የያኔዎቹ።
ተማሩ፣ ተማሩ፣ ተመራመሩ።
ውድ ተማሪዎች፣ መማር የሚያደክም ቢመስልም ሕይወታችን ግን ይለውጣል። መማር ዕድሜ ልክ የሚያሳድግ ጉዞ ነው። ለዓላማችሁ መሻሻል መማራችሁ የተስፋችሁ ብርሃን።
ይህ የእርሶ መምህር መልእክት ነው።
ታሪክ ስሩ፣ ታሪክ አኑሩ፣ የእድገት የብልጽግና ድል አብስሩ።
የያኔዎቹ መምህሮቻችን ዋጋቸው ምን ያህል ነው? በሸገር ኤፍኤም 102.1 ዘውትር ማክሰኞ ከምሽቱ 3 ሰዓት እስከ 5 ሰዓት የሚቀርብ በያኔዎቹ መምህሮቻችን ላይ ትኩረት የሚያደርግ ዝግጅት የያኔዎቹ።
ተማሩ፣ ተማሩ፣ ተመራመሩ፣ እውቀት ያላችሁ ስራን ፍጠሩ። ታሪክ ስሩ፣ ታሪክ አኑሩ፣ የእድገት የብልጽግና ድል አብስሩ።
ጫማ አስወልቃ ካልሲ አንጠልጥሎ ትለን ነበር እና ለየት ብሎ የተገኘውን ተማሪ ደግሞ ካልሲውን አፉ ላይ ታደርግ ነበር። Teacher አለማየሁ።
አለማየሁ።
እስከ ዛሬ ድረስ አለማየሁ ቁሲ አፍ ነው የሚገርፉት፣ አፍ ነው የሚቆነጥጡት።
እዚች አፍንጫና አፍ መካከል።
በጎማ ወይ በቁንጥጫ ነው የምናውቀው። የረበሸውን ወይ ያወራውን አፍህን ቁንጥጥ ያደርጋሉ። ከዚያ በኋላ ይደነዝዝሃል። ቀንም ሙሉ stuck አድርገህ ትቀራለህ። ዝም ብለህ።
ውስጤ ሁሉ ነው የተንቀጠቀጠው ድምፅህን ስሰማ። ሁልጊዜ ከጎኔ ስለማትለይ፣ በዓል ሲደርስ ሁልጊዜ ስለምትደውልልኝ፣ ስለምታስበኝ ልዩ ቦታ ነው ያለ። በጣም አመሰግናለሁ። እንዴት ብዬ ልበል፣ በቃ መናገር አቃተኝ። ውስጤ ብቻ ጥሩ ነው፣ ደስ ይላል። በህይወት ኖሮ ይሄንንም መስማት ቀላል ነገር አይደለም።
ዋጋ ልንከፍል አንችልም። ዋጋቸውን መክፈል ስለማንችል ወደፊት ማሳየት ነው ያለብን። የህይወታችንን ንቁ ሰዓታቶች ትምህርት ቤት ውስጥ አሳልፈናል። መምህራኖቻችን ናቸው። እነሱን አለማመስገን ንፉግነት ነው።
ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? የተወደዳችሁና የተከበራችሁ አድማጮቻችን፣ ያኔ ያስተማሩን መምህራንን የምናመሰግንበት፣ ያኔ አብረውን የተማሩ የክፍልና የትምህርት ቤት ጓደኞቻችንን እንዲሁም የተማርንባቸውን ትምህርት ቤቶች የምናስታውስበት የያኔዎቹ ፕሮግራማችን እንሆ ተጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ ጋብዛለሁ። የፕሮግራሙ አዘጋጅና አቅራቢ ግርማ ፍስሐ ነኝ። እዚህም አገር ቤት ባህር ማዶም ተሻግራችሁ ያላችሁ የአገር ልጆች በያላችሁበት ሻሎም። የተወለደው ያደገው ከእንግሊዞቹ ትምህርት ቤት ሳንፎርድ ጀርባ ነው። እናቱ እማሆይ ጽጌረዳ አበበ፣ አባቱ ደግሞ አቶ መኩሪያ ኃይሉ ይባላሉ። ለቤተሰባቸው ሶስተኛ ልጅ ነው። ከልጅነቱ ጀምሮ ማንበብ የሚወድ፣ ከአያቱ እቅፍ ስር ሆኖ ተረትና ታሪክ ሰምቶም ያደገ ነው። ዕድሜው ለትምህርት ሳይደርስ ነው ትምህርት ቤት የገባው። ኪዳነ ምሕረት አጸደ ሕፃናት ፊደል እንዲቆጥር ለአንድ ሳምንት ተምሯል። ግን ከአንድ ሳምንት የኪዳነ ምሕረት አጸደ ሕፃናት ቆይታው በኋላ 3 ዜሮ ክፍሎችን ተምሯል። እምቢኝ አሻፈረኝ፣ እህቶች ያሉበት ትምህርት ቤት ነው የምማረው ብሎ 3 ዜሮ ክፍሎችን ጨምሮ እስከ ስምንተኛ ክፍልም በዚሁ ትምህርት ቤት ነው የመጀመሪያ ደረጃ ትምህርቱን የተከታተለው። ከዘጠነኛ ክፍል እስከ 12ኛ ክፍል የተማረው መነን ሁለተኛ ደረጃ ትምህርት ቤት ነው። በመቀጠል በኮተቤ መምህራን ትምህርት ኮሌጅና በአዲስ አበባ ዩኒቨርሲቲ በማርኬቲንግና በእንግሊዝኛ ቋንቋ ተመርቋል። በአዲስ አበባ ንግድ ሥራ ኮሌጅ ኮሜርስም ተምሯል። በአሁኑ ሰዓት ከ21 ዓመት በላይ ባስተማረበት በቅድስተ ማርያም ዩኒቨርሲቲ የማርኬቲንግ መምህር ነው። በተጨማሪም ጣሊያን ከሚገኘው ዩኒቨርሲቲ ካቶሊካ ዴ ሳኮሬ ኩሬ ጋር በትብብር በሚሰጠው የ E4 Impact የሁለተኛ ዲግሪ ትምህርት ፕሮግራም ላይ በቢዝነስ አማካሪነት ያገለግላል። እንዲሁም የኢትዮጵያ ማርኬቲንግ ባለሙያዎች ማህበር ምክትል ፕሬዝዳንት ነው። የተለያዩ የማርኬቲንግ ስልጠናዎችንም እየሰጠ ነው። ለሁሉም ጊዜና ቦታ የሚሰጥ፣ ተማሪዎቹን ከትምህርት ቤት ባሻገር ከምርቃት በኋላ በምክር የሚደግፍ፣ የቀደሙትን መምህራኖቹን አስታውሶ እንዴት ናችሁ፣ እንኳን አደረሳችሁ ብሎ የሚጠይቅ፣ ባለውለታዎቹን ፈጽሞ የማይረሳ፣ የማኅበራዊ ሕይወት ተሳትፎ የላቀ፣ በተማሪዎቹም በሥራ ባልደረቦቹም የሚወደድ ነው። ይህ ሰው በዛሬው የያኔዎቹ ፕሮግራማችን ያኔ ያስተማሩትን መምህራኖቹን የሚያመሰግን፣ የክፍልና የትምህርት ቤት ጓደኞቹን እንዲሁም ትምህርት ቤቱን የሚያስታውሰው የቅድስተ ማርያም ዩኒቨርሲቲ የማርኬቲንግ መምህሩ መቅደላ መኩሪያ ነው። መቅደላ መኩሪያ፣ እንኳን ደህና መጣ። የዚህ የያኔዎቹ ፕሮግራም እንግዳ ስለሆንክም በጣም ደስ ብሎኛል።
እኔም እንግዲህ በያኔዎቹ ላይ ስለተገኘው በጣም ደስ ብሎኛል። የያኔዎቹ ለብዙዎቻችን ትላንትናችንን የምናይበት ፕሮግራም፣ መምህራኖቻችንን የምናመሰግንበት ስለሆነ እዚህ ፕሮግራም ላይ ደግሞ ስለተገኘሁ እኔ በጣም በጣም ደስ ብሎኛል። ግርምዬ።
መቅዱ፣ ቆይታችንን በሙዚቃ እናሟሸው። በማን ሙዚቃ?
የጥላሁን ሞናሊዛ።
ሞናሊዛ። ቃላቶች ያጥሩኛል። እንዳላበላሸው ዜማው እንዴት ነበር መቅዱ?
ቃላቶች ያጥሩኛል ምን ብዬ ላድንቅሽ እንዲያው
ቃላቶች ያጥሩኛል ምን ብዬ ላድንቅሽ።
የያኔዎቹ ሙዚቃ ሰምተን ተመለስን። ታዲያ ቆይታችንን የምንጀምረው መቅደላ መኩሪያ የት ተወለደ የት አደገ በሚለው ነው።
እኔ አዲስ አበባ ነው ተወልጄ ያደግኩት። ልዩ አካባቢው እንግዲህ ብዙ ሰው ሳንፎርድ ትምህርት ቤት ግንፍሌ በሚል ያውቀዋል። በድሮ ስሙ ደግሞ ዕቃ ቤት ሰፈር ይባላል። በአጼ ምኒልክ ዘመን የግምጃ ቤት ኃላፊዎች፣ ሰራተኞች ይኖሩበት የነበረ አካባቢ ስለነበረ በሱ ዕቃ ቤት ሰፈር ይባላል። አያቴ ያደገበት ያገባበት ቤት ነው። እናቴ ተወልዳ ያደገችበት ቤት ነው። እኔም እዛ ቤት ነው እንግዲህ ተወልጄ ያደግኩት።
ትምህርት የጀመርከው በአጸደ ሕጻናት ወይስ በቄስ ትምህርት ቤት?
የኛ ቄስ ትምህርት ቤት እንኳን አይባልም፣ አጸደ ሕጻናት ነው። አንድ ሳምንት የምትሆነውን ኪዳነ ምሕረት ትምህርት ቤት የቄስ ትምህርት የምትመስል ነገር ነበረች። ግን ታላላቅ እህቶቼ ቀበና አድቬንቲስት ሚሽን ይማሩ ስለነበረ እነሱን ተከትዬ ነው ወደዛ የገባሁት። ዜሮ ክፍል ይባላል። ያ ዜሮ ክፍል ለሶስት የተከፈለ ነበረ፣ A B C። የመጀመሪያ ሲገባ C ክፍል ይባላል። ከ C ወደ B ያድጋል፣ ከ B ወደ A፣ ከዛ ወደ አንደኛ ክፍል።
ይሄ ማለት KG፣ nursery፣ ከዛ upper KG ማለት ነው።
Upper KG።
ስለዚህ አጸደ ሕጻናት ተምረሃል እንበል።
አዎ።
በስንት ዓመት ነው ወደ ትምህርት ቤት የሄድከው ወይም ትምህርት የጀመርከው?
ካልተሳሳትኩ 3-4 ዓመት አካባቢ ነው። በጣም ልጅ ነበር። እህቶቼን ተከትዬ ነበር የሄድኩት እና የመጀመሪያውን 6 ወር አልተማርኩትም ቢባል ይቀላል። ምክንያቱም በጣም እድሜም ገና ስለነበረ ክፍል ውስጥ ለመቀመጥ ከሌሎቹ ተማሪዎች እኩል ለመማር በጣም ያስቸግር ስለነበረ አስታውሳለሁ። Teacher ማርታ የምትባል መምህር እሷ ነች በሄደችበት ክፍል ይዛኝ ትሄድ ነበር እና እህቶቼ የሚማሩበት ክፍል ሁሉ ገባ ነበር። ለእነሱ የክፍል ስራ ሲሰጥ ለእኔ ወረቀት ይሰጠኝና እዛች ላይ ሞነጫጭራለሁ። በቃ 10 ከ10 ይሰጠኛል። የመጀመሪያውን 6 ወር በእንደዚህ አይነት ሁኔታ እንዳለፈ ነው።
በጨዋታ ማለት።
በጨዋታ።
ኪዳነ ምሕረት አጸደ ሕጻናት ምን ታስታውሳለህ?
የመጀመሪያዋ ሳምንት ቅድም እንዳልኩ ኪዳነ ምሕረትም ስማር ፊደል ያስቆጥሩ ነበር። የመነኩሴዎች ናቸው እዛ የሚያስተምሩትና ሁለት አግዳሚ ወንበር ላይ ተቀምጦ መሀል መምህሯ አሉ። በረጅም ዱላ ነው ፊደል የሚያስቆጥሩ። ያው ልጅ ነህ ልብህ ሽርትት ይላልና በዱላ ጭንቅላት ኮርኮም መደረግ ሲመጣ ተገርፎ ያላደገ ልጅ ያስቸግራልና አይ እኔ እዛ አልሄድም አልኩ። እና የት ትሄዳለህ ስባል እኔ እህቶቼ ያሉበት ጋር እገባለሁ። የሚገርምህ እዛ ስገባ ከቅርብ የአክስቴ ልጅ አለች። የ2 ወር ነው የእድሜ ልዩነታችን። ከእሷ ጋር ነበር አብረን የገብተን የነበረው። ከዛ እኔ ወደ አድቬንቲስት ስሄድ እሷም ደግሞ ወደ መካነ ኢየሱስ ትምህርት ቤት ሄደች እና ያቺ ወቅት በእንደዛ አስታውሳታለሁ።
ለአንድ ሳምንት።
ለአንድ ሳምንት።
ከዛ አድቬንቲስት ገባ። ቀበና አድቬንቲስት።
ቀበና አድቬንቲስት።
ቀበና አድቬንቲስት ከስንት ተማርክ?
ቀበና አድቬንቲስት እኛ ስንገባ እስከ ስድስተኛ ክፍል ድረስ ነበረ። እኛ አምስተኛ ክፍል ስንገባ ሰባተኛ ክፍል ተሰራ። ምክንያቱም ስድስት የሚጨርሱት ልጆች እንዲገቡ ተብሎ ማለት ነው። እኛ ልክ ሰባት ስንገባ ደግሞ ለእኛ የበላዮች እንዲመች ተባለና ስምንት ተደረገ። እስከ ስምንት ነው የተማርኩት። አሁን ትምህርት ቤቱ እስከ 10 ድረስ ሆኗል። ግን እኛ የተማርነው እስከ ስምንተኛ ድረስ።
እስከ ስምንተኛ። ማንን ታስታውሳለህ ታዲያ? አንደኛ ክፍል፣ ሁለተኛ ክፍል፣ ሶስተኛ ክፍል በጣም ብዙ ጓደኞች ይኖረዋል።
የእኛን ክፍል ብቻ ሳይሆን እንደው የግቢውን ተማሪ ለማወቅ በጣም ቀላል ነው። ምክንያቱም አንዳንድ ክፍል ነች ያለችው።
አንዳንድ ክፍል ነው።
ከ40 ከ45 አይበልጥም ያለው ተማሪ። ስለዚህ እስከ አያት ስም ማወቅ ብርቅህ አይሆንም። እኔ አሁን desk ላይ አብረውኝ የሚቀመጡት ልጆች ትዝ ይሉኛል። ነብዩ መና ደንዱ፣ ናርዶስ በቀለ።
ናርዶስ ሴት ነው ወንድ?
ወንድ ነው። ናርዶስ ወንድ ነው። እነ ሳምራዊት ተዘራ፣ ልደት ተስፋዬ፣ ልደት መስፍን፣ ሳይሽ በቀለ፣ ሽመልስ ሚደቅሳ፣ ዘካርያስ ብርሃኑ። ዘካርያስ በፋና ኤፍኤም ላይ አብረን ተምረን።
አብራችሁ ተምራችኋል? ይሄ ከአንደኛ ክፍል እስከ 8 አብራችሁ ሄዳችሁ?
ከ1 እስከ 8 አብረን ሄድን።
ሁላችሁ አሁን የጠራህልኝ ስሞች?
አብዛኛው እንደው በትንሽ ሁለት ሶስት ሰው እንደው ሸርተት ብሎ ሊሆን ይችላል እንጂ ከአንደኛ እስከ ስምንተኛ ክፍል ከብዙዎቹ ጋር አብረን ሄደናል።
በጣም ደስ ይላል። የምትጫወቷቸው ዘፈኖች የሉ? መዝሙሮች?
ብዙ መዝሙር ነው፣ ያው የ mission ትምህርት ቤት ስለነበረ። ግን አንድ የማረሳው ግቢ ውስጥ ተበላሽቶ የቆመ የፎርድ መኪና ነበረ። ያቺ ፎርድ መኪና ብዙ ግብአት ነበራት። ለልጅነታችን መጫወቻችንም ነች መኪናዋ፣ ወርክሾፕም ትሆናለች። ምክንያቱም እጅ ስራ እንማር ስለነበረ ቆርኪ መቀጥቀጫ እሷ ታስፈልጋለች። አንድ የማረሳው ሽመልስ ሚደቅሳ የሚባለው ወዳጃችን እዛ መኪናው ጣራ ላይ እሱ ቆሞ ዘፍኖ ያውቃል እና እሱን ዘፈን አሁን ራሱ ስሰማው እንደው ያ ትዝታ ነው የሚመጣው። እኛ ከስር ከበሮ እንመታ ነበረ።
ጃዝ ነው የሚባለው።
አዎ፣ ትዝ ትዝ እያለኝ ነው እንግዲህ የዘፈኑ ርዕስ ትዝ አይለኝም፣ ግን ሙዚቃው እንደዛ ነገር ነው።
እየደነሰ ነው የተጫወተው።
በቃ እንትን መድረክ ነው የሚመስለው። ምክንያቱም ትምህርት ቤት ውስጥ ብዙ ሙዚቃ ምናምን አይቻልም። ግን ያቺ ወቅት ትዝ ትለኛለች። አብዛኛውን ጊዜ መዝሙር ነው። የመዝሙር ክፍለ ጊዜም አለ። በዛ ላይ ደግሞ በየዓመቱ የመጽሐፍ ቅዱስ ትምህርት ድራማ እንሰራ ነበረ። በተለይ ለልደት በዓል፣ ለክርስቶስ ልደት በዓል ዝግጅት ሽመልስ የዛን ጊዜ ያንን ዘፈን ሲዘፍነው ሙሉ ግጥሙን በራሱ ነው ያደረገው። ዜማው እንዳለ ያደረገውና በራሱ ነው ያደረገው።
ትዝ ትዝ እያለኝ ምናልባት ይሄ ነው ቅር ቅር እያለኝ ከሆነ ይሄ መሰለኝ ዘፈን።
ምናልባት ቅር ቅር እያለኝ ሊሆን
ቅር ቅር እያለኝ ሳጣሽ እየከፋ።
ብዙውን ትምህርት የቀበና ትምህርት ቤት ቆይታችንን ወዝ የሰጠው ብዬ የማስበው አብዛኛው መዝሙሮች ናቸው። በተለይ ቅድም እንዳልኩ የመዝሙር period አለ፣ የመጽሐፍ ቅዱስ ትምህርት ክፍል አለ እና በፒያኖ teacher ውዲቱ ነፍሳቸውን ይማረውና በፒያኖ እየተጫወቱ ሙዚቃ መዝሙሮች እንሰራ ነበርና እዛ chapel እንለዋለን የጸሎት ማድረጊያ ክፍሉና እዛ chapel ውስጥ ጥራዞች አሉ፣ መጽሐፎች፣ የመዝሙር ኖታ ያለበት ግጥሙ ያለበት የመዝሙር መጽሐፎች አሉ። እነሱን ይዘን በግጥም እየተከተል አብረን እንዘምር ነበር። በተለይ ለልደት በዓል፣ ለገና በዓል ማለት ነው። አንደኛው ሁሌ አእምሮዬ ላይ ያለው መዝሙር ደስታ ላለም እንግዲህ ይሄ በእንግሊዝኛም ይታወቃል። Joy to the world, the Lord has come። በጣም በቃ እሱን ስሰማው እኔ አሁን ይህን ያስተማሩን teacher ውዲቱ ናቸው።
Teacher ውዲቱ ናቸው ይሄን ያስተማሯቸው።
ደስታ ላለም አዳኝ መጥቷል፣ ምድር ተቀበይው፣ ልባችሁን አዘጋጁ። በጣም በቃ Teacher አዎ፣ በጣም በጣም teacher ውዲቱ እንግዲህ እስከ ስምንተኛ ክፍል ድረስ እዛ ትምህርት ቤት ጨርሰን እስክንወጣ ድረስ ነበሩ።
ይህን teacher ውዲቱ እናመስግናቸው።
ያስተማሩን ግን እስከ ስድስተኛ ክፍል ድረስ
እስከ ስድስተኛ። ሌላስ ማን ትዝ ይላል እዛ ትምህርት ቤት እንዲያው ዛሬ ላይ ሆነ ስታስታውስ ላመሰግናቸው እፈልጋለሁ የምትላቸው መምህራኖች ካሉ?
Teacher ምንትዋብ። Teacher ምንትዋብ ለእኔ የእናት ያህልም ናቸው። ምክንያቱም ቅድም እንዳልኩ ስገባ በጣም ትንሽም ልጅ ስለነበርኩኝ እንደ ልጅ ይንከባከቡኝ ነበር። አሁን በዓል ሲደርስ ሁሌ ስልክ እደውላለሁ እና የእህቶቼን ስም እያስታወሱ ሁሉ ነው የሚጠይቁት።
በእውነት?
አዎ፣ ምክንያቱም እዛም ስለተማሩ እነሱንም ስለሚያውቁ እነሱን እያስታወሱ።
ምን ነበር teacher ምንትዋብ የሚያስተምሩት?
Teacher ምንትዋብ አማርኛ አማርኛ ነበር።
ጎበዝ
በጣም በጣም።
Teacher ምንትዋብ ካስተማሩ ትምህርቶች የትኛው ነው ትዝ የሚል?
ምሳሌያዊ አነጋገር፣ እንቆቅልሾች፣ ቃላት ምስረታ፣ እንደውም አዎ፣ ከቃላት ምስረታ ለምሳሌ አንድ ቃል ይሰጥና ከሱ ውስጥ ሌሎች ቃላቶች መመስረት ሊሆን ይችላል።
አረፍተ ነገር ስራ።
እሱ በጣም ፉክክርም ያለው ነው። ቶሎ የጨረሰ ቶሎ ሄዶ ያሳርማልና።
Mark እንዴት ነው ሲሰጡ teacher ምንትዋብ?
Teacher ምንትዋብ በነገራችን ላይ አድቬንቲስት በጣም በእምነት የተገነባ ስለሆነ ለምሳሌ ፈተና ታርሞ የታረመው ይሰጥህና ከወሰድክ በኋላ ስምህ እየተጠራ ነው። ስምህ ሲደርስ ያገኘኸውን የምትናገረው ይሄን ያህል ነው የምትታመነው። እዛ ላይ ያለውንም ልትናገር ትችላለህ፣ ጨምረህ ልትናገር ትችላለህ። ግን እምነቱ ስላለ ይሄ ነበር የነበረው እና እንደውም አንዳንድ ጊዜ ትዝ ይለኛል እነ ሽመልስ እነ ኤልያስ ወይ ዝቅ ያለ ነገር ሲኖር ኤልያስ ግርማ ተብሎ ሲጠራ ለምሳሌ ስንት አገኘ ሲባል 9 ሊል ይችላል። እስቲ ልጆች ዝም በሉ፣ ስንት አልክ?
7። እና አንዳንድ ጊዜ ያው በስርዓቱ ውስጥ እምነት አዎ።
እንዲህ እምነትም እንዲገነባ Teacher ምንትዋብ እናመስግናቸው።
እና እኔ አሁንም በጣም teacher ምንትዋብ በእውነት ለእኔ ሁለተኛ እናት ናቸው። ብዙ አርቀው መስመር አስይዘው እንደው አሁን ላለንበት ማንነታችን እንደው የነሱ አይነት እርሾ አስተዋጽኦ አድርጓል።
ነግረሃቸዋል?
አዎ።
ዛሬ የምንገራቸው?
በደስታ።
Hello teacher ምንትዋብ።
ወይ።
ተማሪው አሁን እርሶን ሳስገባ ደንግጠዋል፣ ግን ምንም ማድረግ አይቻልም። ከተማሪዎቹ መካከል ተማሪ መቅደላ መኩሪያን ያስታውሱታል?
እንዴ ማስታወስ ብቻ።
Teacher ምንትዋብ አስደነገጠኝ።
ወይ። በጣም ደስ ይላል። ውስጤ ሁሉ ነው የተንቀጠቀጠው ድምፅህን ስሰማ። ሰምቼ ስለማላውቅ ሳይሆን ሁልጊዜ ከጎኔ ስለማትለይ፣ በዓል ሲደርስ ሁልጊዜ ስለምትደውልልኝ፣ ስለምታስበኝ ልዩ ቦታ ነው ያለህ መቅደላ። በጣም አመሰግናለሁ። ስለ እህትህ ሆነ ስለ ፋሲካ፣ ስለ ሌሎቹ ልጆች ደግሞ ስለ ኢትዮጵያና ስለ ናታን፣ ስለ እናት እንዴት ብዬ ልበል? በቃ መናገር አቃተኝ። መቅደላ መቤትና ፋሲካን ስላልጠራዋል ውስጤ ብቻ ጥሩ ነው፣ ደስ ይላል። በህይወት ኖሮ ይሄንንም መስማት ቀላል ነገር አይደለም። መቅደላ ማን ነው ለሚል ሰው አንተን የሚያውቅ KG የመጣኸው ልትማር ሳይሆን ውለህ ወደ ቤት እንድትሄድ ነበር። ከዛ ደረጃ ተነስተህ ነው አሁን ያለህበት ደረጃ የደረስከውና እናታችሁንም እግዚአብሔር ይባርካት፣ ለፋች፣ አስተማሪቻችሁ፣ ሁላችሁም ቦታ ያዛችሁ የእግዚአብሔር ስም የተመሰገነ ይሁን።
አሜን። Teacher ምንትዋብ መቅደላ ምን አይነት ተማሪ ነበረ?
ወይ። መቅደላ ጎበዝ ነው የምልህ ስለ ቃላት ምስረታ ስናገር ሳስብ ነበር። አንድ ቃል እሰጣቸውና አንዳንድ ጊዜ ከዚህ ውስጥ እስቲ የምታወጡትን ቃል የምልበት ጊዜ አለ። ሌላ ጊዜ ደግሞ አረፍተ ነገር እሰጥና dash ባዶ ቦታ ተዋለሁ። ከነዛ ቃላት ውስጥ አስቀድሞ ይዞ የመጣ መጀመሪያ ነው የሚታረምለት። ይሄም ስላለ ልጆቹ ለማሳረም ሩጫ ነው፣ ቀላል ሩጫ አይደለም። መቅደላ ደግሞ የተለየ ነው፣ ጎበዝ ነው፣ እንከን የማይወጣለት ልጅ ነው፣ ረባሽ አይደለም፣ ጸጥ ብሎ የሚቀመጥ ነው። ስንቱን ልጥቀሰው። መቅደላ በቃ መቅደላ አፋፍ ላይ የቀረው ቴዎድሮስ ነው የሚሆነው በኋላ።
የመምህር እርካታው የተማሪዎቹ ጥሩ ደረጃ ደርሶ ማየት ነው። ስላስተማሯቸው ተማሪዎች ዛሬ ያሉበትን ደረጃ ሳይሆን የምን ይሰማዎታል?
በጣም ደስታ ይሰማኛል። አንተ የሚከብድ የሚገርም ደግሞ አሁን class ውስጥ ሆነው teacher አንቱ ነው እንጂ አንቺ የሚባል ነገር ካፋቸው አይወጣም። ከቅርበት የተነሳ ልክ class አልቆ የውጭ በር ወጣ ስንል teacher ደህና ደሪ፣ ጠዋትም teacher እንዴት አደርሽ፣ teacher እንዴት ዋልሽ፣ ቅርበትን ነው የሚያሳየው። ልጆች ሁሉ የዛን ያህል ናቸው። አሁንም የሚደውሉልኝም ልጆች አሉ። መተን ካላየንሽ የሚሉ፣ እንጠይቅሽ የሚሉኝ፣ ትዝታ የቀበና አይረሳም የሚሉ፣ ያው የእምነት ቦታም ስለሆነ ልጆቹ ታንጸው ነው ያደጉትና ይሄ እንዲህ ነው ይሄ እንዲህ ነው የምትለው ልጅም የለም። ያው የልጅነት ባህሪ ሆኖ ክፍል ውስጥ አንዳንዴ አንዳንድ ልጆች ረበሽ የማድረግ ነገር አለ። ደግሞ ቆንጠጥ ብታረገውም እሺ teacher ዬ ነው የሚልህ። ለምን ቆነጠጥሽኝ የለም።
ምን ያህል ዓመት አስተማሩ እርስዎ?
38 ዓመት ከ4 ወር።
እዚሁ አዲስ አበባ ነው ማስተማር የጀመሩት?
በቃ ኩየራ ነው የተማርኩት። ከኩየራ ቀበና ተመደብኩኝ። በቃ አይኔም ምኔም ቀበና ነው። እናቴ ናት፣ እናት ቤቴ ናት ቀበና ራሷ።
ዛሬ እርስዎ ኖት የተመሰገኑት በቀድሞ ተማሪዎ። አጋጣሚ ልስጦትና በተማሪነት ዘመኖ ከመምህራኖቹ መካከል እነማንን አስታውሰው ያመሰግናሉ?
የተማርኩት ሀረር የሽመቤት ትምህርት ቤት ነው ከ1 እስከ 6። እዛ teacher አይባልም። ጋሽ ታደሰ፣ ጋሽ መኮንን፣ ጋሽ በዛብህ፣ እትዬ አስቴር፣ እትዬ ካሳዬ፣ በቃ ብዙዎቹ በህይወትም የሌሉ፣ በቃ በህፃንነት ውስጥ የተቀረጸ ነገር ደግሞ አይጠፋም። ከዛ ተነስቶ ደግሞ ወደ እንትን ስትሄድ፣ ወደ ኩየራ ስትሄድ አቶ ገብረ ሚካኤል ፈለማ አለ፣ እትዬ ኢትዮጵያ አለች። በቃ ብዙዎች አሉ፣ የውጭ ዜጎችም ጭምር ማለት ነው።
እርስዎን ያስተማሩ?
አዎ።
በጣም ደስ ይላል። በጣም ደስ ይላል።
እግዚአብሔር ይመስገን።
አሜን።
እግዚአብሔር ይመስገን።
በቀጥታ የስልክ መስመር አስገብቼዎት ከነገርኮ በኋላ እሺ ብለውኝ የቀድሞ ተማሪው ምስጋና ራስዎ ስላዳመጡ፣ ከዛ ምን ላነሳቸው ጥያቄዎችም ምላሽ ስለሰጡ teacher ምንትዋብ በጣም አመሰግናለሁ። እድሜ ይስጥልኝ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ። ጤናና እድሜ ይስጣችሁ።
አሜን።
አሜን። እድሜ አብዝቶ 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 ይስጥልኝ።
ከእንጀራ ጋር።
አሜን አሜን አሜን። Teacher።
ደህና ሁኑ።
አሜን። ደህና ሁኑ። እሺ ቻው። መቅደላ ምን ተሰማ?
ማለት እንደው ለበዓል እየደወልኩ እንዴት ነሽ ብልም ደግሞ እንደዚህ ድንገት ሲሆን ደግሞ የእውነት ልብ ስውር ያደርጋል።
ከየት አገኘው ስልኩን አልክ?
አዎ።
መጀመሪያ ወደዚህ ዝግጅት ከመጋበዜ በፊት የምትወዳቸው መምህራኖች መካከል እኮ ብዬክ የእሳቸውን ስም ጠርተህልኝ ነበረ። ስለዚህ የተማርክበት ትምህርት ቤት ደግሞ እዚሁ ቀበና ስለነበረ እዛ ሄጄ ነው ያገኘሁት። በዚሁ አጋጣሚ የትምህርት ቤቱን ርዕሰ መምህርት መምህርት የምስራችን አመሰግናለሁኝ። እሳቸው አግዘውኛል የእሳቸውን ስልክ እንዳገኝ።
በጣም አመሰግናለሁ።
ቀበና አድቬንቲስት ከአንደኛ ክፍል እስከ አራት ሌላ ትዝ የሚል ነገር አለ?
ከአንደኛ እስከ አራተኛ ስንማር የተወሰኑ አጋጣሚዎች አሉ። አንደኛው 81 ዓመተ ምህረት ሁለተኛ ክፍል ተማሪ ነበርኩኝ።
81?
81 ላይ።
ግንቦት 8 1981 ዓመተ ምህረት አንድ ታሪካዊ ክንውን ነበር በኢትዮጵያ። አንተ የሁለተኛ ክፍል ተማሪ ሆነ ታስታውሳለህ?
ከሱ ይልቅ ለእኔ በጣም ትልቅ ቦታ ያለው ሚያዝያ 16 ትልቅ አእምሮዬ ውስጥ ትልቅ ቦታ ያለው ወቅት ነው። ሚያዝያ 16 81 ዓመተ ምህረት ማለት አያቶቼ 50ኛ ዓመት የጋብቻ በዓላቸውን የሚያከብሩበት ነበር እና ለሱ በዓል ቤት በጣም ከባድ ዝግጅት ይዘጋጅ ነበር 50ኛ ስለሆነ። እና የቤቱ ዝግጅት በጣም ልቤን ስለሰወረው 3 ሰዓት ነው ትምህርት የምንጀምረው። ከቤትና ከትምህርት ቤት ርቀቱ ያን ያህል አይደለም። ትምህርት ቤት ብዙ ጊዜ 1 ሰዓት ከሩብ 1 ሰዓት ተኩል እንደርሳለን ለመጫወት ምን ተብሎ ማለት እንደ ልማዴ በጠዋት ነው የሄድኩት አዎ።
ትምህርት ቤት።
ግን 3 ሰዓት ሳይሆን ትምህርት ሳይጀመር እኔ ወደ ቤት እየተመለስኩ ነበር። ለምን ስባል የትምህርት ክፍያ አልከፈልክም ተብዬ ብዬ ምክንያት ሰጠሁና ወደ ቤት ተመለስኩ። ለምን ቤት የነበረውን ዝግጅት ለማየት። እኔ አያቶቼ እግር ስር ነው ያደግኩትና ይባላል።
በአያት እጅ ያደገ ሞልቀቅ
ግን እኔ በደንብ ኮትኩተው ነው ያሳደጉኝና የእነሱ ቀንም ስለነበረ በቃ ለእኔ 81 ዓመት ያቺ ነች ትዝ የምትለኝ። ግን ቅድም እንዳልከው የግንቦት ትዝ የሚለኝ ትምህርት ቤት ሳይሆን በቲቪ ጀነራሎቹ መፈንቅለ መንግስት ሞከሩ የተባሉት ጀነራሎች የተወሰኑት ተይዘው ካልተሳሳትኩ ፋንታ በላይ፣
ሜጀር ጀነራል ፋንታ በላይ
እሳቸው ተይዘው የሆነች የቆርቆሮ ቤት ደፍ ላይ ተቀምጠው ያ ምስል አእምሮ ይወስዳል።
ለእኔም ተማሪ ነበርኩ ያኔ። የአየር ኃይሉ አዛዥ ሜጀር ጀነራል አምሃ ደስታ፣ የኢንዱስትሪ ሚኒስትር የነበሩት አሁን አንተ የጠራቸው ሜጀር ጀነራል ፋንታ በላይ፣ ሜጀር ጀነራል አበራ አበበ፣ የመከላከያ ሚኒስትሩ ሜጀር ጀነራል ኃይለ ጊዮርጊስ ሀብተ ማርያም፣ የሁለተኛ አብዮታዊ ሰራዊት ዋና አዛዥ ሜጀር ጀነራል ደምሴ ቡልቶ፣ እሳቸው የአስመራውን የመፈንቅለ መንግስት የመሩ ናቸው። ሌላ ደግሞ ማስታውሰው ሜጀር ጀነራል ወርቁ ዘውዴ የፖሊስ አዛዥ።
አይ አንተ ከልጅነት ጀምሮ የጋዜጠኝነት ስሜቱ ስለነበር ከነስም ከነማዕረጋቸው አትረሳም።
ቤት ውስጥ የፖሊስ እርምጃው ጋዜጣና ታጠቅ የሚል ጋዜጣ አለ። እንዲያው የዕለት ዕለት እንኳን ስማቸውን ባላውቅም ካለፈ በኋላ ጋዜጣውን አነብ ነበረ። ስለዚህ ለዛ ነው ያስታወስኩት። ወደ ጨዋታችን እንቀጥልና መቅድም፣ ከቤታችሁ ትምህርት ቤት ብዙ አይርቅም?
ብዙ አይርቅም። ግፋ ቢል የ10 ደቂቃ የእግር መንገድ ነች።
ሲረፍድ ምናልባት ይሄንን ስሰማ ይረፍዳል ብዬ ገመትኩኝ። እስቲ ላሰማ።
የኢኮኖሚ ዋልታ ቡና ቡና። ይሄ ብዙ ጊዜ በተለይ የመጀመሪያዎቹን የእድሜ ዘመኖችን ትምህርት ቤት ነኝ በዚህ ሰዓት። ሰባተኛ ስምንተኛ ክፍል ላይ ግን ያለውም ሰዓት እንደምደርስም ስለማቅ ይቺ ስትሰማ መንገድ ላይ ነኝ ያለሁ፣ ረፈድ ይላሉ። ይሄ 2 ሰዓት ከሩብ አካባቢ ስለዚህ ትምህርት 3 ሰዓት ስለምንጀምር ሩብ ጉዳይ ለሶስት ሰልፍ ስለሆነ እቺ ስትሰማ መንገድ ላይ ነኝ።
ከሩብ ነው። እናስታውሳታ ታዲያ።
እናስታውሳት።
እናስታውሳት፣ እናስታውሳት። ወሰደ።
ወሰደ ወሰደኝ። እና ቅድም ያልከው በተለይ ከአንደኛ እስከ አራተኛ ምን ትዝታ አለ የሚለው እሱም ጋር ሄድኩኝ። አራተኛ ክፍል እያለን 1983 የመንግስት ለውጥ የነበረውና ክፍላችን ሳይሽ አፈወርቅ የምትባል
ዝም ብላችሁ ነው ያለፋችሁት ወደ አራት አይደል? ወደ አምስት ሴሚስተር ውጤት
ግማሽ ላይ በ first semester ውጤት average ተሰርቶ ነው የወጣ ነውና ሳይሽ አፈወርቅ የምትባል አብራን የተማረች ነበረች። እሷም እስከ ሰባተኛ ክፍል አብራን የተማረችው። ልክ ሰባተኛ ክፍል በኋላ ወደ ውጭ ወጣች እና የእሷ አባት ባለስልጣን ነገር ነበሩ። እንደው በእርግጠኝነት ይሄ ነው ብለን አናቅም። ብቻ ግንቦት 13 ላይ ኮሎኔል መንግስቱ ከሀገር ወጡ የሚባለው ነገር ሲነሳ በቃ ክፍል ውስጥ እሷ ማልቀስ ጀመረች እና በቃ እኛም አብረን አልቅሰናል፣ አባቷ ብለን ማለት ነው። ምን እንደሚሰሩ አናቅም፣ ግን ያው ኃላፊ እንደሆኑ እናውቃለን። አየህ አብረህም ስለምታድግ ሁሉም እንደ ቤተሰብ ነው የምትተያየው። በጣም ቅርበቱም ነበረ። እንደ አጋጣሚ ደግሞ የዛን ጊዜ ማለት ሳይሽና እኔ ኋላና ፊት ነበር የምንቀመጠው። የሆነ ወቅት ላይ በጣም ተማሪ እየበጠበጠ ሲያስቸግር ምን ተደርጎ ነበረ? ወንድ ሴት ወንድ፣ ሁለት ሴት ካለ መሀል ላይ ወንድ ይሆናል፣ ሁለት ወንድ ካለ መሀል ላይ ሴት ይሆናል። ያው ተፈራርቶ መቀመጡ አለ በሚለው ማለት ፈራራለህም፣ ግን ልጅ አይደለ ቶሎ ደግሞ ምልስ ትላለህ። ከኋላ ጠረጴዛ ካለው ከምኑ ጋር ማውራት ትቀጥላለህ። ብቻ አሁን ከጊዜ በኋላ ለጉብኝት ኢትዮጵያ መጥታ እችን አንስተን ስቀናል ከእሷ ጋር።
ያኔ ምን ያህል ተማሪ ነበራችሁ አንድ ክፍል ውስጥ?
በግምት እንግዲህ በዛን ሰዓት 60 የምንገባ አይመስለኝም።
60 ትገቡ። ግን አሁን ትገናኛላችሁ?
ከብዙዎቹ ጋር ለረጅም ጊዜ እንገናኝ ነበረ። በተለይ ከስራ ከጀመርን ምን ካልን በኋላ በየተወሰነ ጊዜው እየተገናኘን ሻይ ቡና ብለን፣ የገና በዓል ሲመጣ ደግሞ ትምህርት ቤት ሄደን የገና በዓል ከልጆቹ ጋር አክብረን ድራማ አይተን እንወጣ ነበረ። መሀል ላይ ወደ የዛሬ 9 ዓመት አካባቢ እንደዚህ መሰባሰብ ስንፈልግ አንድ ሰው ኃላፊነት ይሰጠዋል። እኔ ማስተናበሩ ሊሆን ይችላል። አንድ ሰው ደግሞ ስልክ እንዲደውል እና የዛን ወቅት ቢሮም ይመቻት ስለነበረ ልደት ተስፋዬ እሷ ነበረች ስልክ የምትደውል። እሷ በአጋጣሚ የዛሬ 9 ዓመት በድንገት ህመም አረፈችና እንደ በፊቱ ተመልሶ ለመገናኘት ያ ነገር ያዘን ይመስለኛል። ኢንጂነሮች አሉ፣ ሕክምና ላይ ያሉ አሉ። ቅድም እንዳልኩት እንደነ ዘካርያስ ወደ ሚዲያው የሄዱ ሰዎች አሉ።
ዘኪ ድሮም እንደዛው ነበረ።
ዘኪ ድሮም ነገሮችን narrate ማድረግ ማቅረብ ይችላል። መቼም የማረሳው ድራማ ሲሰራ እሱ የዘካርያስን ባህሪ መሰለኝ አዎ፣ እንግዲህ አሁን መርሳትም ሊመጣ አይደል?
የራሱን።
በመጽሐፍ ቅዱስ ሚስቱ እርጉዝ ሆና ማመኑን ትወልዳለህ ልጅ ሲባል ማመን ያልቻለውና ዲዳ እንዲሆን የተደረገው ማን ነበር? እሱን ነበረ ዘካርያስ ወክሎ የተጫወተው። Act አደራረጉ፣ መድረክ አያያዙ እኔ እስካሁን አእምሮዬ ላይ ያለ። ለነገሩ ክፍሉም ውስጥ ስንማር ዘኪ በጣም ጨዋታ የሚችል ሰዎችን በጣም ይገርምሃል።
የሚያወራ ግን አይመስልም።
በጣም ተጫዋች ልጅ፣ ጨዋታም የሚያምርለት ነው። ልክ እንደሱ ደግሞ ሽመልስ ያልኩህ ቅድም ሽመልስ ሚደቅሳ እሱም እንደዚህ ጨዋታ የሚችል ነው። ግን ይሄ ራሱን ጥንቅቅ አድርጎ የያዘ ሰው የለም፣ እንደዛ ነው። እሱ አሁን ፈረንሳይ ነው የሚኖረው። ራግቤ ተጫዋች ነበረ። ሳንፎርድ ትምህርት ቤት በኩል ተመልምሎ ራግቤ ተጫዋች ነበረ። አሁን ፈረንሳይ ነው ያለው። የእሱን የማረሳው ሲጫወት አንድ ወቅት ይወድቃል። ይወድቅና ይሄ ትከሻው ይወልቃል እና ጀሶ የዛን ጊዜ የነበረው ጀሶ ምንድን ነው ሙሉ እጁን ይሸፍንና እንደ ቲሸርት ነው የለበሰን። እንትኑ ሙቀትም ስለሚኖረው ምን ስሉ ይበላው የለ ይመጣና ፀሐይ ላይ ቁጭ ይልና መስሪያ የሹራብ መስሪያውን ይሰጠንና እከክልኝ ይል ነበር።
ጉልቤ ነበረ።
በአፉ ማዘዝ የሚችል ሰው ነው ሽሜ። ግን በቃ ለእኔ አሁን ሽመልስን ሳስበው ያቺ ወቅት አዎ።
ደርሷል ማዕከል? ዘኪስ ደርሶታል።
ሁሉም ያልደረሰው ተማሪ ያለ አይመስለኝም።
ፈረንሳይ እንደውል እናገኘው ሽመልስን።
ሽመልስ።
የተወደዳችሁና የተከበራችሁ አድማጮቻችን መቅደላ ማንን ሊያገናኘኝ ነው ብለዋል። አብረው ከተማሩት ተማሪዎች መካከል መቼም ስለ ትምህርት ቤት ሲነሳ እንደው ልጅነታችን ይመለሳል አይደለ? እኔ አሁን በአንተ ንግግር ውስጥም የራሴን ትምህርት ቤት ሄጃለሁ። Desk ላይ ወጥተን ስንራገጥ ብቻ ብዙ ነገር። ለማንኛውም አሁን አጠገባችን ያለው ዘካርያስ ብርሃኑ ነው። ዘኪ እንደምን አለ?
ሰላም ሰላም፣ እንዴት ናችሁ? ግርምሽና መቅዲ ታዲያስ ታዲያስ።
ዘኪ እንዴት ነህ?
መቅደላ እንዳትለፈልፈዋለ ብዙ ፋይሎችን እያወጣ ነው። ወይ ጉድ ጉድ እኮ ነው።
ቀበና አድቬንቲስት እዛ ነን ያለ ነው። ተቀላቀል።
በጣም ደስ ይላል። በድጋሚ አድማጮችንም እንኳን ለዚህ ጊዜ ያበቃን እንደምን ዋላችሁ ማለት ፈልጋለሁ። ግርማ በጣም ማደንቅህ በሌሎች ስራዎች በተለይ ደግሞ አሁን በቅርቡ የጀመርከው ይሄ ያኔዎቹ የሚባለው ፕሮግራም ብዙዎችን እያስደሰተና እያስተማረና ብዙ ትዝታዎችን እያወጣ ስለሆነ ለዚህ ፕሮግራም ያለኝን አድናቆት በጣም መግለጽ ፈልጋለሁ።
አመሰግናለሁ።
በጣም አክባሪ
አመሰግናለሁ ዘኪ። ዘኪ እንግዲህ ትንሽ አውሩ እስቲ ክፍል አብራችሁ የተማራችኋቸውን ተማሪዎች እስቲ አስታውሷቸው። እነ ሰናይት የምትባል ነበረች ክፍላችሁ?
ሰናይት ወርቁ ነበረች።
አድቬንቲስት ሚሽን ያው መቅዲ ጥሩ አድርጎ እየተረከለ እንዳለ ሰምቻለሁ። በደንብ አድርጎ ነው የገለጸው። በእኔና መቅደላ እንዲሁም እዛ በተማሩ ሰዎች አድቬንቲስት ሚሽን ትልቅ ማንነታችን የተቀረጸበትና አሁን ላለንበት ቦታ እና ላለንበት ጊዜ በጣም ትልቁን እርሾ የተጫወተ ትምህርት ቤት ነው ማለት ይቻላል። ብዙ ለየት የሚያደርገው ነገር አለ። እንግዲህ ከ elementary የተማርነው ከ0 ክፍል እስከ 8ኛ ክፍል፣ ከዛ በኋላ high school ገብተናል፣ ዩኒቨርሲቲ ገብተናል እና ረጅም የከፍተኛ ትምህርት ብናሳልፍም አድቬንቲስት ሚሽን ግን ህይወታችን ላይ የቀረጸው ነገር በጣም ከፍተኛ ነው። ቀደም ሲል መቅደላ ሲልህ እንደነበረው ማናችንም እዛ የተማርን ተማሪዎች ብንጠየቅ ተመሳሳይ የሆነ አስተያየትና ህይወታችን ላይ የሰጠንን ትርጉም መግለጽ ላይ ተመሳሳይ የሆነ አቋም ነው ያለን እና በህይወታችን ውስጥ ልዩ ቦታ ያለው ትምህርት ቤት ነው። በብዙ መልኩ ለየት ብሎ የሚገለጽ ነው። በተለይ ትምህርት ቤት ሲባል ከትምህርቱ ባሻገር ያሉ ነገሮች ትልቅ ቦታ ይኖረዋል። በመንፈሳዊነት፣ በስነ ምግባር እና ስለ ዓለም ያለን የተለየ ትርጉም ይዘን እንድንወጣና ከዛ በኋላ ምንም አይነት ነገር ውስጥ ብንገባ መንፈሳዊነትን እና ስነ ምግባርን በደንብ ኮትኩቶ ያሳየንና ያስተማረን ቦታ ነው። በዚህ ማጋነን አይሆንም እና መቅድም ያን ነበረ ሲል የነበረው። ስለ ብዙዎቹ ማንሳት ይቻላል። ካለን ጊዜ አንጻር ስለ ራሱ ስለ መቅደላ ምን ያህል እንደነገረ አላውቅም።
እስቲ አንተ ንገረን።
መቅደላ ጎበዝ ከሚባሉትና ከጎበዞቹ ተማሪዎች አንዱ ነው። ይታወቃሉ። በጣት የሚቆጠሩ top ተማሪዎች አሉ እስካሁን ድረስ ማንዘነጋቸውና ትልልቅ ቦታ የደረሱ። ከዛ ውስጥ መቅደላ የሚታወሰው በተለይ በጎበዝ ተማሪነቱ ነው። አንድ ሁለት ክፍል ውስጥ በሚደረጉ ጥያቄዎች actively በመሳተፍና ለመመለስ በመጋደል ነው።
ተጋዳይ።
ማንም ሳይቀድመው ግራ እጁን አንስቶ አንዳንዴ ቆሞ ሁሉ አስተማሪው ጋር ሊደርስ ይችላል። ጥያቄ ሲመልስና ፊት ነው የሚቀመጠው። በጣም active ተማሪ ነው እሱ፣ ጄሪ እና ደግሞ ሌሎች እንደዚሁ ጎበዝ ተማሪዎች አሉ።
ነብዩ መና፣ ታጀበ ጸጋው፣ አዲስ ዓለም ሰይፉ፣
ነብዩ መና፣ ታጀበ ጸጋው፣ አዲስ ዓለም ሰይፉ፣ የ teacher ውዲቱ ልጅ ደግሞ ብሌን።
ልደት ብሌን የኛ በላይ ነበረች።
ብሌን ትልቋ ነች። እነዚህ አሁን የጠቀሳቸው ልጆች top ተማሪዎች ናቸው። የሚገርም ነገር አንድ ክፍል ላይ ያለን ከ0 ክፍል እስከ 8ኛ ክፍል ላይ ተማርነው። ይሄ እንደ አሁኑ ABC የሚባል ነገር የለም። በዛ ምክንያት በጣም ነው የምንቀራረበው። ቤተሰብ ከዛም በላይ ረጅም ጊዜ ስለምናሳልፍም ትምህርት አሰጣጡም የስነ ምግባር አሰጣጡም ደግሞ ባሻገር አሁን የጠቀሰልህ ድራማዎች ላይም በመስራት አንድ ላይ ስላደግን ማ ምን እንደሆነ በደንብ ነው የምንተዋወቀው። እነ መቅደላ ከታች ጀምሮ ከመጨረሻው ድረስ ደረጃቸውን ጉብዝናቸውን ሳይለቁ የመጡ ተማሪዎች ናቸው። መቅዲ በጣም በጣም active ነው ትምህርት ላይ፣ ክፍሉ ውስጥ በጣም ንቁ ነው እና ደግሞ በጣም ጠንቃቃ ነው።
ልክ እንዳሁኑ።
እንዳሁኑ በጣም ይገርመኛል። ያው የክፍል ውስጥ አንደኛ ብዙ ጊዜ በደረጃም ዝቅ ከፍ ማለት አለ፣ በሌላም በሌላም ነገር መበለጥ የሆነ ጊዜ እንደዛ መሆን ነገር አለ እና የመቅደላ ጉብዝና ግን ይገርመኛል። እንግዲህ ከዛ የጀመረ እስካሁን እስካለበት ደረጃ ድረስ ተመሳሳይ የሆነ ባህሪ ያለው፣ ተመሳሳይ የሆነ አቅምና አቋም ያለው ልጅ መሆኑ ሁሌም ሳስበው ይደንቀኛል። And ቁም ነገረኝነት ደግሞ አለው መቅደላ። አሁን እንግዲህ ከሱም አልፎ ለብዙዎች እየተረፈ ነው። መቅዲን ታውቀዋለህ። ለሱ ብቻ አይደለም፣ ለዙሪያው ብቻ አይደለም፣ ለብዙ ሰው። ያም ባህሪና ሁኔታ በፊትም ድረስ ነበረው። ከዛ ከአድቬንት ከለቀቅን በኋላ ከ8ኛ ክፍል በኋላ እንኳን እኛም በማሰባሰብ ብቻ አይደለም፣ በሚገርም እንደው አንዳንዶቹን ለመጥቀስ ያህል እዛ የተማሩ አስተማሪዎችና እዛ አካባቢ ያሉ አቅመ ደካሞች እና በሆነ አጋጣሚ ችግር የደረሰባቸውና ኑሮ ዞር ያለባቸውን ሰዎች ተከታትሎ በመጠየቅ፣ በማስተባበር፣ እነሱን ከህይወት ጎዳና በማንሳትና የተሻለ ቦታ እንዲኖሩ በማድረግ ብዙ ምርቃት ያለው ሰው ነው መቅደላ።
ደስ ይላል።
ይሄን በልጅነቱ ነው የጀመረው እና ይገርመኛል። እንደዚህ ተመሳሳይ አይነት አቋምና ሰብዕና ይዞ መቀጠል ብዙዎቻችን ያልታደለው እና እንደነ መቅደላ ያሉ ጥቂት ሰዎች ጋር ብቻ ያለ ይመስለኛል። በዛ በጣም ልዩ ነው መቅደላ። እኔ ብዙ ጊዜ ማነሳው እና ምሳሌ ማድረገው ጓደኛዬ ነው። እንደው ማጋነን አይደለም፣ ከምሬና ከልቤ ነው የምልህ ግርማ። ይገርማል። ታች በሆኑ ደግሞ ብዙዎቹ በተለይ እንደዚህ አይነት ሰብዕና ካሉ በኋላ በሆነ የህይወት አጋጣሚ እንትናቸው ተቀይሮ or ሌላ መንፈሳዊ ህይወት ውስጥ ገብተው or ደግሞ ሌላ የህይወት አቋም ውስጥ ሆነው ወይ ደግሞ ከሀገር ወጥተው ምናምን ነገር የሚያመጡት ነገር ነው። የመቅደላ ከልጅነት እንግዲህ እኛ 0 ክፍል ጀምሮ አብረን የተማረን፣ ያ ማለት እንግዲህ 7 ዓመት 8 ዓመት ጀምሮ ማለት ነው። ይሄ በትምህርት ቤትም በጉብዝናውም በስብዕናውም በስነ ምግባሩ ይሄን አስቀጥሎ መሄድ እኔ ብዙ ምሳሌ የለኝም ከመቅደላ ውጭ ማለት ነው።
መነንም አንድ ላይ ነበራችሁ?
አይ፣ ዘኪ ወደ ምስካየ ኅዙናን
High school ላይ የተለያየን ምስካየ ኅዙናን ገባን፣ ግን እንገናኛለን። ይገርምሃል፣ ብዙዎቻችን ለመገናኘት እንሞክራለን። ለዛም ማሰባሰቢያችን መቅደላ ነው። እንዳልኩ high school ም ዩኒቨርሲቲም ገብተን የአድቬንቲስት የሰጠንን ትምህርትና ሰብናን ግን ማንረሳው ነው።
መቅዱ ቅድም ስለ ድሮ መምህራኖቻችሁ ስማቸውን ጠርቶ ነግሮኛል። ዘኪ፣ አንተስ ለየት ባለ ባህሪያቸው ወይም ድርጊታቸው የምታስታውሳቸው መምህራኖች ካሉ ንገረን።
እነ ውዲቱ፣ teacher ውዲቱ፣ teacher ምንትዋብ፣ teacher ሳራ ለየት ያለ ባህሪ ያላት ባልትና ነው የምታስተምረው። እንደገባች ትንሽ ለወጥ ያለ ጠረን የሁሉንም ጫማ አስወልቃ ካልሲ አንጠልጥሎ ትለን ነበር። እና ለየት ብሎ የተገኘውን ተማሪ ደግሞ ካልሲውን አፉ ላይ ታደርግ ነበር። ይሄ በጣም ይገርማል። በጣም እንትን ነች። በመደዳ ይገርፉናል። ያው እንግዲህ ግርፊያም ነበረ። ዞሮ ዞሮ ያው ለተሻለና ለተለየ እንትን ነው እንዳለ መቅደላ አሰባጥሮ ማስቀመጥ እንዳለ ሆኖ ትንሽ ኮሽ ሲል አንዳንድ አስተማሪዎች አሉ ክፍሉን ሁሉ የሚረሽኑ።
ስንገረፍ አንድ ሳት ሲደረግ 10 የሚጨመረውስ?
እሱም እኮ ይገርምሃል።
ቆርኒ ትባል ነበረ teacher ውዲቱ የምትይዛት አለንጋ ቁርኒ ትባላለች። እና ቁርኒን አምጡ ከተባለ በቃ ማን እንደሚገረፍ ይታወቃል።
በቁርኒዋ።
የሚገርመው ደግሞ ጎማ ሄደን የምናመጣው እኛ ነው የምናመጣው። ተገራፊው እና ረባሹ ነው ሄዶ የሚያመጣው።
ከማዕከል
አዎ፣ because ጎማ ለሁሉም አስተማሪ አይዝም። So አንተ ካጠፋ ሂድ ጎማ ይዘና ትባላለህ። ክፍል አንኳኩተህ ጎማ ተውሰህ ሌላ ክፍል አንተ ይዘህ መጥተህ አንተ ራስህ ትቀጣበታለህ። እና ይሄ normal ነው።
እስከሚመጣ
እኔ እንደውም የማረሳው ዘኪ፣ teacher ገብሬ ትዝ ይሉሃል? ረጅሙ ዳይሬክተር የነበሩት።
አዎ።
እሳቸው አለንጋ እስቲ አምጡ ተብሎ እኔ ነኝ ቀይ ጎማ ደረቅ ያለ ይዤ ሄድኩት። የመጀመሪያው ተገራፊ እንደ አጋጣሚ እኔ ሆኜ የተገኘው።
Teacher አለማየሁ በጣም ይገርምሃል።
አለማየሁ።
እስከ ዛሬ ድረስ አለማየሁ ቁሲ አፍ ነው የሚገርፉት፣ አፍ ነው የሚቆነጥጡት።
እዚች አፍንጫና አፍ መካከል።
አታውራ ነው ምንድን ነው?
በቃ እንዴት እንደመታም።
አታውራ ነው። ወሬ እኮ ነው እንግዲህ፣ በጎማ ወይ በቁንጥጫ ነው የምናውቀው። የረበሸውን ወይ ያወራውን አፍህን ቁንጥጥ ያደርጋሉ። ከዚያ በኋላ ይደነዝዝሃል። ቀንም ሙሉ stuck አድርገህ ትቀራለህ። ዝም ብለህ መስማት ነው እንጂ ገጠመኝም በመስማትም በምንም እንዲህ አይነት አገራረፍ።
አፍ ሲቆነጠጥ አሁን ይኸው መቅዱ እያየኝ ነው፣ check እያደረኩ ነው እኮ።
አዎ ይገርማል። በቃ አፍ ነው የሚቆነጥጡት።
እርግጠኛ ነኝ አሁን ይህን የሚሰሙ አድማጮች ሁሉ እየሞከሩት ነው አፍ መቆንጠጥ። Wow፣ በጣም ደስ ይላል። ዘኪ፣ በእውነት ደስ ብሎኛል። አይለያችሁ እንግዲህ ሰብሰብ በሉና ተገናኙ። መምህራኖቻችንን እናመስግን። ዛሬ ላለንበት መሰረት የጣሉ ባለውለተኛዎቻችን ናቸውና አይደለ እንዴ?
ልክ ነው፣ ልክ ነው። ቅጣቱን አሰብን እንጂ ከዛ ባሻገር የሰጡን ነገር፣ ለእኛ እኛም ማንነት በመገንባት ደረጃ ያደረጉት ነገር በጣም ነው የሚገርመኝ። እኔ ከቀበና ሚሽን ትምህርት ቤት ወጥቶ በተለየ በአጉል ነገር የሰማነው ነገር የለም እውነት ለመናገር።
በተለይ
ግብረ ገብ በዋናነት major course ነው። መጽሐፍ ቅዱስ major course ነው። በመጽሐፍ ቅዱስና በግብረ ገብ ውጤት ከደከመ ወደ ቀጣዩ ክፍል አታልፍ። ይሄ ይገርመኛል አሁን ድረስ ሳስበው ማለት serious ነው ማለት ነው።
ሁለቱ ትምህርቶች ነበሩ እኮ።
ተምረን ነው የምንገባው ሁልጊዜ።
ሁለት ትምህርቶች ትዝ ይልህ ከነበረ በርቀት የሚሰጡ የሕያው እምነትና ትንቢት ድምፅ።
ልክ ነው። እሱን ጨርሰህ ትመረቃለህ። መጽሐፍ ቅዱስ ነው፣ ስነ ምግባር ነው። ሁሉም ሰው በርቀት ይማራል። ፈተናዎቹ ይመጣሉ በየተወሰነ ጊዜ። እሱን አረመህ ማለፍ እና promoted የሚል mark ማግኘት አለብህ እና ለስነ ምግባር እና ለመንፈሳዊ ትምህርት የተሰጠው ዋጋ ከዓለማዊ ትምህርት ያልተናነሰ እንደውም ከፍ ያለ ብል ማጋነን አይሆንም።
ዘኪ፣ አንተም ሌላ ትውስታን ያመጣህልን በጣም አመሰግናለሁ።
በጣም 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 አመሰግናለሁ ግርምዬ፣ እንዲህ አይነት ፕሮግራም ስለፈጠርክ ቀላል ነገር አይደለም። ከኛ ከተማሪዎቹ ባሻገር በተለይ መዘከር ያለባቸው አስተማሪዎች፣ እውቅና መስጠት ያለባቸው መምህራን ደግሞ በጣም ከፍ የሚሉበትና የሚወደሱበትና ትውልድ የሚኮተኮቱበትና የሚያድግበት በመሆኑ ለአንተ ያለኝን ክብር እንዲሁም ለሸገር ያለኝን ክብር በዚህ አጋጣሚ ለመግለጽ ፈልጋለሁ።
በጣም አመሰግናለሁ።
ዘኪዬ፣ በጣም አመሰግናለሁ። ለእኔ እንደውም አብዝተህ ነው የሰጠኸኝ። ለእኔ አራተኛ ክፍል ወደ አምስት በግማሽ ስንተላለፍ ያቺ ነች ለቀለም ትምህርቴ መሻለም ምክንያት የሆነችው። ከዛ በኋላ ነው እንግዲህ ወደ ደረጃ የመጣሁት። እስከዛ እንደው ክፍል ውስጥ ተሳታፊ ነበርኩኝ። ግን በጣም በጣም አመሰግናለሁ ዘኪዬ።
ለእናንተም ይህን ፕሮግራም ለሚያዳምጡ ያኔያቸውን ትውስ ስላረጋቸው አድማጮች በሙሉ የወንድሙ ጂራ ከስር እየተደመጠ ያለውን የኔ ትዝታ የተሰኘውን ሙዚቃ ጋብዣችኋለሁ።
እሺ፣ እኔም አመሰግናለሁ።
እሺ።
ያኔ ላይ ሆኜ ዛሬን ተመኘሁ።
አድማጮቻችን፣ የወንድሙ ጂራ የኔ ትዝታ የሚለውን ዘፈን ሰምተን ተመለስን። አሁንም ቆይታችን ይቀጥላል። መቅዱ፣ አሁን ወደ ስድስተኛ ክፍል ደረስን።
ስድስተኛ ክፍል ሚኒስትሪ ከትምህርት ቤት ውጪ ፈተና የተፈተንበት ጊዜ።
ሚኒስትሪ። ኮምፓስ።
ኮምፓስ ይዘናል። አዎ፣ የተፈተንነው ካልተሳሳትኩ ቃስ ትምህርት ቤት፣ ቀዳማዊ ኃይለሥላሴ ትምህርት ቤት ነበረ። በጣም ልጆች ነበርን። ከትምህርት ቤት ውጪ መጀመሪያችን ነው እንደዛ ስንወጣና ምሳ ሰዓት አጎቴ ጠብቆ ምሳ የት እንደምበላ አይቶ የሄደውና ለእኔ የመጀመሪያው ለመድንበት ትምህርት ቤት ውጪ የመዋልን እድል ያየነው ያኔ ነው እና እሷ አረሳትም። እንደውም ከስድስተኛ ክፍሉ የበለጠ በጣም ለፈተና ዝግጅት የነበረን ለስምንተኛ ክፍል ነው። ስምንተኛ ክፍል እንግሊዘኛ አስተማሪያችንን ማስታወስ ፈልጋለሁ። ጋሽ ተስፋዬ፣ teacher ተስፋዬ በህይወት አጋጣሚ ቅድስት ማርያም ሁለተኛ ዲግሪ ሊማር ሲመጣ አሁን ባንክ ላይ ነው ካልተሳሳትኩ የሚሰራው። ተገናኝተናል ከጋሽ ተስፋዬ ጋር እና እሱ በየሳምንቱ ከ40 ፈተና ይፈትነን ነበረ። አሁን ላለው ምናልባት ትንሽም grammar፣ የ pronunciation፣ የጽሁፍ፣ እንግሊዝኛ ጽሁፍ ላይ ያለኝን ብዙውን ነገር መሰረት ካስያዙት መምህራኖች መካከል teacher ተስፋዬ ነው። በየሳምንቱ ነው ፈተና የምንፈተነው። በየሳምንቱ ታርሞ ይመጣል። በቃ ያተጋን ነበረ እና እሱ መቼም አልረሳውም።
ቅድስት ማርያም ሲመጡ አንተ መምህር ነህ።
እኔ ቅድስት ማርያም መምህር ሆኜ ነው።
እሳቸው ተማሪ ሆነው
እሳቸው ተማሪ ሆነው እንደው እንደ አጋጣሚ ነው ተያይተን ነው።
ኮርስ የመስጠት እድል
አልተገናኘንም። በእሱ አልተገናኘንም።
ደስ አላቸው ግን ሲያዩ?
በጣም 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 ደስ አለው። ሰባተኛ ክፍል ደግሞ ማረሳው ትልቅ አጋጣሚ ነበረ። በትምህርት ቤቱ ትምህርታዊ ጉዞ የሄድንበት ወቅት ነበረ እና ትምህርት ቤቱ የራሱ አውቶቡስ አለው። በሱ አውቶቡስ ወንጂ ስኳር ፋብሪካን ጎብኝተናል። ማረሳው ለምን እንደሆነ ልንገርህ። አጎቶቼ field ስራ ወጣን ሲሉ እሰማለሁ። ከ field ሲመጡ የሚያደርጉትን አውቃለሁና ያቺ ለእኔ ትልቅ የ field ጉዞ ነበረችና ወንጂ ስኳር ፋብሪካን ጎበኘን። ግን ያው ልጅነትም አይደለ፣ ስኳር ልትጎበኝ ትሄድና ትቅማለህ ስኳር እና ስንወጣ ወገባችን ላይ ሸሚዞቻችንን ቋጥረን ነው ትንሽ ወደ ውጭ አጠፋ አጠፋ አድርገን ስኳር ሁሉ ይዘናል እና ከዛ በር ላይ ለካ ፋብሪካው አስተካክሏል። ለእያንዳንዱ ተማሪ በፌስታል ስኳር ተዘጋጅቶ እና በር ላይ ደርሰን ልንወጣ ስንል ይሄው ይሄ ስኳር ቤት ይዛችሁት የምትሄዱ ነው ተባለ። ልክ እሱ ሲመጣ ያው ልጅነት ነው፣ የተማርክበት ሚሽን ትምህርት ቤት ነው፣ ወዲያው ነው የምታምን። ኧረ እዚህም ይዤ ነበረ እና እንደሱ ብለን ወጣን። ለመጀመሪያ ጊዜ ቤት አምሽቼ የገባሁት የዛን ቀን ነው። ምክንያቱም ከወንጂ መተን ትምህርት ቤቱ ባሱ ትምህርት ቤት አድርሶን ከዛ ተመሳሳይ መንገድ የምንሄድ ልጆች ሽሜ አብረን ነበር የምንሄደው። አጉቾ የሚባል ነበረ። ከነ አጉቾ ጋር ግማሽ መንገድ እንሄዳለን። ከዛ ወደ ቤት እገባለሁ። እቤቴ ልክ አጎቶቼ ከ field ሲመጡ ያረጉት እንደነበረው እቃ ይዤ ገባ። በአንድ እጄ ስኳር፣ በአንድ እጄ ሸንኮራ አገዳ እስር ይዤ በቃ እሱ የሰባተኛ እና አሁን የድሮ ፎቶዎቹን ራሱ ሳይ ያቺ ነገር ነች የምትመጣብኝና ለእኔ ትልቅ field ሄጄ መጣሁ።
መቼም ክፍል ተማሪ ሆነ? የሰባተኛ ክፍል ተማሪ። field ሄደህ የያኔ ተማሪዎች ትምህርታዊ ጉዞና ትምህርታዊ ጉብኝት መካከል የማይቀረው ሉሲን ሄዶ ማየት ነው። ልክ ወንጂ ስኳር ፋብሪካ እንደጎበኛችሁት ሁሉ ብሔራዊ ሙዚየም ሄዳችኋል?
ሄደናል። 4 ኪሎ ሙዚየም ጎብኝተናል። በተለይ እንስሳቶች፣ የደረቁ እንስሳቶች ያሉበት እሱን ጎብኝተናል። ምናልባት አምስተኛ ክፍል ወይ ስድስተኛ ክፍል የነበርን ይመስለኛል እሱን የጎበኘን ጊዜ፣ እሱ ትዝ ይለኛል። ግን የዚችኛው የወንጂዋ አንድም ከከተማ መውጣታችን፣ ሁለተኛ ማታም መመለሴ፣ ሶስተኛ ቤት ዕቃ ይዤ መግባቴ እሷ ነች እንግዲህ ቦታ ይዛ እስከ ዛሬ ያለችው።
ስድስተኛ ክፍል ሚኒስትሪ ታለፈ፣ ሰባተኛ ክፍል ገባ። ትምህርቶች በእንግሊዝኛ ሆኑ።
አብዛኛው።
አዳዲስ አስተማሪዎች መጡ። እነ teacher እነማን ሊያስተምሯችሁ ገቡ?
Geography teacher ዮሴፍ፣ maths teacher ሰይፈ፣ ሳይንስ teacher መሀሪ።
ሳይንስ በእንግሊዝኛ እኮ ነው።
ሳይንስ በእንግሊዝኛ እነሱ ነበሩ። ያው አማርኛ teacher ምንትዋብ።
እሳቸው እስከ ስንት ነው teacher ምንትዋብ ያስተማሩት?
እስከ ስምንተኛ ድረስ teacher ምንትዋብ ነበሩ፣ አስተምረውናል። እንግሊዝኛን ግን ለሶስት ተከፍሎ ተምረናል። Grammar፣ comprehension እና spoken። እሱ ላይ የማረሳው በተለይ ሰባተኛ ክፍል እያለን አንድ መምህር ነበረን፣ ነፍሱን ይማረው፣ እሱም አርፏል። ቴዎድሮስ ይባላል። ቴዎድሮስ ምን የተለየ ነገር ነበረው መሰለህ? ከመደበኛ ትምህርት ውጪ extracurricular የሆኑ ነገሮች ላይ እንድንሳተፍ እድል ይሰጠን ነበረ። ትንሽ ቆንጠጥ አድርጎ የሚያስተምር ሰው ነው። ወጣት ነው፣ በጣም ወጣት። ምናልባት እኔ ትምህርት ማስተማር በጀመርኩበት እድሜ ላይ የነበረ ይመስለኛል። በጣም በለጋ እድሜው ነው ያረፈውም። ግን wall magazine የሚባል ነገር ያስተምሮን ነበረ። Wall magazine ምንድን ነው? ትምህርት ቤት ውስጥ notice board ላይ ድንቃ ድንቅ ወሬዎች፣ ዜና፣ አስደናቂ ነገሮችን ከተለያዩ መጽሔቶች ወስደን እዛች notice board ዷ ላይ እንለጥፋለን። Wall magazine ትባላለች። አምድ አለን። እዚህ ላይ መሳተፍ የምትፈልጉ ብሎ ጠይቆ ከዛ ውስጥ የተወሰነውን እዛ ውስጥ የገባ ነውና አምድ ይዘን በአምዱ ነው የምንሰራው። ስፖርት ነበረው፣ ታሪክ ነበረው፣ እንቆቅልሾች ነበሩት፣ ጥያቄና መልስ ነበረው፣ ድንቃ ድንቅ ነበረው። ከተለያየ ጋዜጣ እኔ ትዝ የሚለኝ በዛ እድሜ እነ አሌፍ የሚባሉ መጽሔቶች ነበሩ። ጦቢያ፣ ሙዳይ እንዲህ እንዲህ አይነት መጽሔቶች ነበሩ። ከነሱ ውስጥ የተወሰነው የምንወዳቸውን እየቆረጥን እዛች ላይ እናደርግ ነበርና ቴዎድሮስን መቼም መቼም በዚህ አልረሳውም።
ትለጠፋላችሁ።
የሚገርምህ ይሄ ተሞክሮ ግን ስራ ጀምሬ ቅድስት ማርያም ዩኒቨርሲቲ ውስጥ ለተወሰነ ጊዜ ተማሪዎችን አደራጅቼ ያችን አረጋት ነበርና ሁሌ እሱ ነው ትዝ የሚለኝ። ምክንያቱም ቅድስት ማርያም ውስጥ በጣም ብዙ ክበባቶች አሉና አንደኛዋን እንደ newsletter ምናምን ለማድረግ ጀምረናት ነበረ። ብዙ አልገፋንባትም፣ ግን እርሾው የተጠነሰሰው ቴዎድሮስ ሰባተኛ ክፍል ባደረገው ነበር። እሱ ከበድ ከበድ ያለ ነገር ቅጣትም ነበረው። ቅድም አሁን በመደዳ መገረፍ መቆንጠጥ እንዳለው ቴዎድሮስ አንድ ጊዜ ግሶች verb የምንላቸውን ሰጥቶ የ verb ብዜቶቹን past፣ past participle የሁሉንም ጽፈህ ትመጣለህ እና በዝርዝር ይቀመጣል የእነሱን እና ካልተሳሳትኩ ከ100 በላይ ነው እነኚህን verb ኦች አጽፎን የነበረው። ከዛ የእነሱን past ና past participle ጽፈን እንድመጣ ቀላል ነው፣ ግን የበዛ ጊዜ የቻልነውን እንሞክራለን። የተወሰነ ሰው ደግሞ ሰንፎ ላይሰራ ይችላል እና ትምህርት ቤት ሜዳውን በሩጫ አዙሯል ትዝ ይለኛል። እንደ አጋጣሚ ግን ያችን ተርፌያለሁኝ፣ ያችን ተርፌያለሁ።
ቅጣት ነው። እሺ፣
ብቻ ይቺ ቅጣት ትዝ ትለናለች
Double promotion ነበረ አይደለ?
ነበረ።
አልፈሃል እንዴ? ቅድም ስለ promotion
እኔ እያንዳንዷን ክፍል አጠናቅቄ ነው የሄድኩት በሁለት ምክንያት፣ አንድም እድሜ በጣም በጣም ትንሽ ነበረ፣ ሁለትም ደግሞ በጣም ደግሞ ከኔ በላይ እሳት የላሱ ልጆች ነበሩ። አሁን ለምሳሌ ሚካኤል አስናቀ የሚባል ልጅ ከዛ engineering civil engineering ጨርሶ ጃፓን በ highway engineering እንደተመረቀ ምናልባት አሁንም ውጪ ያለ ይመስለኛል። ረጅም ጊዜ ነው ካየሁት። አውራ ጎዳና ባለስልጣን ይሰራ ነበረ። አውራ ጎዳና እያለ የተወሰነ ጊዜ ቶሎ ቶሎ እንገናኝ ነበር። ምክንያቱም እኔ ከምሰራበት መስሪያ ቤት ብዙም ሩቅ ስላልነበረ ፊት ለፊት ስለነበረ ምሳ ላይ ምን ላይ እንገናኝ። ሁሉ ነገር የሚያምርለት ልጅ ሚካኤልን ምናልባት ዘኪም ተመሳሳይ ነገር ነው ይሄን የሚል ሁሉ ነገር የሚያምርለት ልጅ። ለምሳሌ ጥሬ ተሰጥቶ አብቅላችሁ ኑ እንባላለን። ሚካኤል አብቅሎት የሚመጣው ከማንም አይወዳደርም። እጅ ስራ ስሩ ይባላል። ሚካኤል የሚሰራው እጅ ስራ ከማናችንም አይወዳደርም። የሆነ ጽሁፍ ይዘጋጅ የሚካኤል ላይ የሚደርስበት የለም። ሚካኤል ለእኛ በቃ እንደ ጣራ የምናየው ልጅ ነበረ።
ሞዴል
በጣም ሞዴል ነው፣ ጎበዝ ነው፣ disciplined ነው፣ ጽድት ያለ ነው። በተለይ ጽዳት ጋር በተገናኘ teacher ገነት የምትባል መምህር ነበረችን። Teacher ገነት ጠዋት ላይ ጥፍር ኮሌታ ይታያል።
ይታያል።
ጥፍርህ አድጎ ቆሻሻ ይዞ ከተገኘ፣ ኮሌታ ቆሽሾ ከተገኘ፣ እንግዲህ ግቢው አቧራ ነው። እዛ ሜዳ ላይ ተጫውተን ብለን ነው እንግዲህ ጠዋት ቅድም እንዳልኩ 1 ሰዓት ተኩል ነው የምንገባው። አንደኛ ባስ የሚባለው ብዙ ከመገናኛ ከኮተቤ ያሉትን ይዞ ስለሚመጣ መጀመሪያ የሚመጣው እሱ ነው። አንደኛ ባስ የሚደርሰው ምናልባት 1 ሰዓት ከሩብ 1 ሰዓት ተኩል ላይ ነው። እኔ ቤቴም ቅርብም ቢሆን ቶሎ ከነሱ እኩል እደርሳለሁ። ሶስት ባስ ነው ያለው። ሶስት ባስ ማለት አንደኛ ባስ፣ ሁለተኛ ባስ፣ ሶስተኛ ባስ እንደየአቅጣጫው ተማሪዎችን ሰብስቦ ስለሚሄድ አንደኛው ባስ ካስገባ በኋላ ወደ ሌላኛው መስመር ይሄዳል። እነሱን ካመጣ በኋላ ሶስተኛው መስመር ጋር ይሄዳል እና በዛ ጠዋት ገብተን ተጫውተን ምን ብለን ልብሳችን መቆሸሹ አይቀርም። Teacher ገነትን ስለምንፈራ ያኔ እሷ ባልትናም ታስተምረን ነበረ፣ መጽሐፍ ቅዱስንም ታስተምረን ነበር ደርባ እና አንደኛ period ላይ እሷ ካለች ይሄ መታየቱ አይቀርም። ስለዚህ ልብሳችን እንዳይቆሽሽ ሸሚዙን እንገለብጠውና ገልብጠን ለብሰን ከዛ በኋላ ከተጫወትን በኋላ ልክ ክፍል ስንገባ መልሰን እንገለብጠዋለን። ሞኝነት ነው ያው ቆሻሻው ወደኛ ነው፣ ግን ለምን እሷ ቆሻሻውን እንዳታይብን በሚል ነው እና ኮሌታው ንጹህ ሆኖ እንገኛለን። ይችን አረሳትም።
ከዛ ስምንተኛ ክፍል ገባን።
አዎ።
ስምንተኛ ክፍል ሚኒስትሪ ነው። ሚኒስትሪ ለማለፍም ቀላል አይደለም አይደለ? እሱን ውስጥ ወቅቱንና ክፍላችሁን።
ስምንተኛ ክፍል አብዛኛው ተማሪ አብረን የነበርንነን፣ መረዳዳቱ በጣም ያለ ነው። መተጋገዙ፣ ፉክክሩን በዛው ልክ የጠነከረ ነው። እንደ teacher ተስፋ ያሉ መምህራን ደግሞ ከመደበኛው መስመር ወጣ ብለው ብዙ ነገር ያሰሩ ነበረ። Teacher ምንትዋብ ይሄ ቃላት ምስረታው፣ እንቆቅልሹ፣ ቅኔው ምኑ ስላለ ዝግጅቱ ላይ በጣም ጠንካራ ነበር። Teacher መሀሪም ቀላል የሚባል መምህር አልነበረም። ቆንጠጥ አድርጎ የሚይዝ ነበረ። ምናልባት እንደው ዩኒቨርሲቲ ከገባው በኋላ ተቀይሞኛል ብዬ አስባለሁ።
ለምን?
ዩኒቨርሲቲ 4 ኪሎ አየሁት እና በቃ እኔ ከረጅም ጊዜ በኋላ ነው ያየሁትና በቃ teacher መሀሪ ብዬ ሮጬ መጣራቴን ነው የማየውና ያለማንጠልጠያ ጠራኸኛል። ቅር አለው አንተ ብዬ።
መሀሪ ነው ያልከው?
አይ፣ teacher መሀሪ ነው ያልኩት፣ ግን አንቱታ ውስጡ አልነበረም። እና እኔ በቃ በነ teacher ውዲቱ በነ teacher ምንትዋብ መቅረብ ስሜት ነበርና ብቻ እሱ ከዛ በኋላ ግን ይቅርታ አልኩት። እሱን ዩኒቨርሲቲ አግኝተናል። ስምንተኛ ክፍል ላይ እንደዚህ ከበድ ያሉ መምህራኖች ነበሩ፣ በደንብ አሰርተውናል። እንዳልኩ እንግሊዘኛ ሶስት ቦታ ተከፍሎ ነው የተማርነው። እንግሊዘኛችንም እንትን እንዳይል ተብሎ ክትትሉ በጣም ጠንካራ ነበር። ምክንያቱም በአካባቢው ትምህርት ቤቱ በውጤት ዝቅ ማለት ስለሌለበት ተግተን እንድንሰራ በጣም ድጋፍ ይደረግ ነበርና ካልተሳሳትኩ ሚኒስትሪ ዝቅተኛው በእኛ ጊዜ 82 ወይም 89።
ሚኒስትሪ ላይ ከማይቀር ጥያቄ በዛ ሰዓት አንዱን እልልህና ወርቁን ነው የምታፈልገው። አጼ ቴዎድሮስ እጅግ ተዋረዱ፣ የሸዋ መኳንንት እጅ ነስተው ሄዱ።
እጅ ነስተው ሄዱ።
ይሄ ጥያቄ አሁን ባልከኝ ዓመታት ላይ በተከታታይ ተራ ቁጥር ይለያይ እንጂ ይቀርብ ነበር።
ይቀርብ ነበር።
እኔም ደርሼበታለሁ። አጼ ቴዎድሮስ እጅግ ተዋረዱ፣ የሸዋም መኳንንት እጅ ነስተው ሄዱ ይላል። ህብረ ቃሉ ያው እጅ ነስተው ሄዱ ነው።
እጅ ነስተው
ሰሙም ግልጽ አባባል ሰላምታ ሰጥተው ሄዱ ነው። ወርቁን ንገረኝ።
ወርቁማ በዛን ወቅት አያስቸገሩ ያሏቸውን ሰዎች እጅ ቆርጠው ነበረ እና እጅ ነስተው፣ አዎ።
የሸዋ መኳንንት። አድማጮቻችን፣
አጼ ቴዎድሮስ ለልቤ ቀረብ ከሚሉት ንጉሶች መካከል ነው። ምክንያቱም ስሜም መቅደላ ስለሆነ።
መቅደላ አፋፉ ላይ ጩኸት በረከተ፣ የሴቱን አናውቅም አንዳንድ ሰው ሞተ የተባለ።
አዎ። የመጀመሪያ ስሜ ሊሆን የነበረው ቴዎድሮስ ነው። እኔ እናቴና የእሷ የቅርብ ጓደኛ ነፍሷን ይማረውና መዓዛ ትባላለች እና ሁለቱም አጼ ቴዎድሮስም ከልብ ነው የሚወዱት። ቲያትር ሲታይ ፍቃዱ ተክለማርያም አጼ ቴዎድሮስን ሆኖ ሲሰራ ሄደው ሁሉ ቲያትር ቤት ያዩ ነበረ እና ወንድ ልጅ ስወልድ ቴዎድሮስ እላለሁ ይባባሉ ነበረ እና እንደ አጋጣሚ መዓዛ ቀድማ ወንድ ወለደች፣ እሱን ቴዎድሮስ አለችው። እኔ በኋላ ነው የመጣሁት። ድጋሚ ቴዎድሮስ አትልም፣ ምክንያቱም ቅርበታቸው የቤተሰብ ያህል ነው፣ የእህት ያህል ነው እና ለቴዎድሮስ የቀረበ ስም ተብሎ ተፈልጎ ነው መቅደላ የመጣው። ስለዚህ ለቴዎድሮስ የሳሳ ልብ አለኝ።
በጣም ደስ ይላል። ሚኒስትሪ ያልፋል። High school ልንገባ ነው። ከ high school በፊት ግን እኛ ወንዶች መቼም elementary ቶሎ ነው ፍቅር የሚይዘን ከአብረን ከሚማሩና እንዴት ነው መቅዱ ያኔ elementary ከአንደኛ ክፍል እስከ ስምንተኛ ክፍል በፍቅሯ ተያዝኩኝ የተባለላት ተማሪ ያጋጥመሃለች?
እሱማ የት ይቀራል? እሱማ የት ይቀራል? እንደው ሳምራዊት ተዘራ።
እና ሄለን ናቸው ሳምራይ። እሺ እንዴት ነበር?
እንደ ሌሎቹ በጣም በ physical ም እንደው በአካል ቁመናም ትንሽ አነስ አነስ ደቀቅ ደቀቅ እንል ነበር። እኔ ነብዩ መና፣ ናርዶስ በቀለ፣ ቅድም ጄሪ ያለ፣ ታየ በጸጋው፣ ቢንያም ነመራ ደቀቅ ደቀቅ እንላለን። ከፊት ነው የምንቀመጠው። እኛ እንደ ልጆች ነው የምንታየው። በአካል ደግሞ ጎልመስ ያሉ እንደው ጠንከር ያሉት የሚመስሉት ተለቅ ያሉትም በእድሜም እኩል ብንሆን በአካል ስለምንለያይ ነው። ዘካርያስ፣ እነ ሽመልስ፣ ኤልያስ ቁመትም ሰውነትም፣ ጉደታ ለታ የሚባል ልጅ ነበረ።
ቁመታቸው
ረጅም ነው እሱ ደግሞ።
ጉደታ
አዎ እነሱ ሰውነታቸውም ስል እነሱ እንደው ሲያዩ እናያለን። ብቻ እንደው I know the killer የሚባል አንድ ጨዋታ ነበር።
ጥቅሻ
የጥቅሻው በቃ እሷ ስትመጣ ደስታ ነበረ።
ሳም ይባላል እንዴ? ያኔ
አይ መሳም ሳይሆን በቃ አጋጣሚውን ለመጠቀም ማለት ነው።
አጋጣሚ ለመጥቀስ
እንግዲህ ከዛ የዘለለ ነገር ግን ምን ያህል ልባችን ብዙ ነገር እንደማያውቅ አሁን ካሉ ልጆች አንጻር እኛ ብዙ እንደማናውቅ የሚያሳየው ስድስተኛ ክፍል እጅ ስራ ስንማር ቆርኪ በቆርኪ ነው ጠረጴዛ፣ ወንበር ምናምን መስራት ነው።
አይኖርም አይኖርም።
ቆርኪውን እየቀጠቀጠ ቀበቶ እና ቆርኪዋን እየቀጠቀጥን እንሰራና ቆርኪ በፌስታል ይዘን እንሄድ የለ፣ የዛን ሰዓት እኔ በፌስታል ይዤ መሄዴን ነው የማየው።
በልጣጩ ደግሞ ቀበቶ።
እና ይዤበት የሄድኩት የሴቶች ንጽህና መጠበቂያ ሞደስ መሸጫው ማሸጊያው ያኔ Lady Style እና ላይላክ የሚባል ሞዴሎች ነበሩና እኔ በቃ አክስቴ የምትጠቀምበትን ላስቲክ ይዤ መሄዴን ነው የማውቀው። ብቻ ይዞ የመጣው ምናምን ተባለ። ሳምራዊት ነች የነገረችኝ ምክር፣ ይሄ እኮ እንደዚህ ነው። ምክንያቱም ምን እንደሆነ አናውቅም። ስድስተኛ ክፍል ነው የወር አበባ ምናምን የሚባለው አዎ፣ እና ብዙ እውቀት አልነበረንም።
Reproduction ትምህርቱ።
እንደውም እሱ ክፍል ሰባተኛ ክፍል ላይ ትዝ የማይለኝ ትዕግስት ገብረ እግዚአብሔር ትባላለች። ጡት አወጣሁም ብላ በቃ እንደ ትልቅ ነገር ገልጣ ሁሉ ታሳይ ነበር። ምክንያቱም ወንድም አዎ፣ ወንድም ሴትም ሌላ ነገር ገና አእምሯችን ውስጥ አልገባማ።
እናንተ ፊት?
የልጅነት ስሜቱ እንደው ስታይ በአይንህ ልትወድ ትችላለህ እንጂ ብዙ ነገር አለ።
እኔ አብረውኝ የተማሩ የክፍል ጓደኞች ምናልባት ሲሰሙት ያስታውሱታል። ጡት እንዲወጣላቸው ዝናብ በሚዘንብባቸው የበጋ ወራት ላይ፣ ዝናብ በሚዘንብባቸው ወቅት ላይ የውሃ እናት ውሃዎች ውስጥ ይገኛል። እነዛን የውሃ እናት ያወጡና ጡታቸው ያስበሉታል። ጡት እንዲያድግ ይባላል። እና እናንተ ጋር እንደዛ የለም?
እኛ ጋር ትዝ የሚለኝ ሁለተኛ ክፍል እያለን፣ ነፍሱን ይማረው አሁን በሕይወት የለም፣ እንደገና ግርማ የሚባል ልጅ ከጎኔ ይቀመጥ ነበር። እንደገና በቁመትም ዘለግ ያለ ነው፣ ግን አጭርም ብሆን ተንኮል ላይ እኔ ያለሁኝ እና ትምህርት እንዲገባ ብዬ እዚህ ጋር አስፍቄው ነው እና ብዙ ሰው አስፍቄ ያለው የዛን ጊዜ እና በሱ ተቀጥቻለሁ።
ግንባር።
Teacher ገብሬ አንድም የቀጡኝ በሱ ነው እንጂ ከዛ የዘለለ ነገር ብዙ አልነበረም።
ይሄ እንግዲህ በሳምራዊት ምክንያት ነው አሁን ያራን የመጣውና እና ሳምሪን እንደምትወዳት እንደወደድካት ነገርካት እንዴ ታዲያ? እንዳንዘነጋው ይሄ ነው።
ሳምሪ እንዲሁ በጨዋታ ሁሌ የምናወራው ስለሆነ አሁን አቡዳቢ ነች ያለችው፣ እዛ ነው የምትሰራው።
ያኔ ነገርካት ወይ ዝም ብለህ?
አይ ያኔማ አይነገርም።
በቃ ወደህ ቀረ?
ያን በቃ እንዲሁ አዎ፣ ምንም ምኑ ይታወቃል።
ምንም ፍንጭም አላሳየህ።
ያኔ እኮ በቃ
አይ ለምሳሌ ሙዚቃ ፈተና አለ አይደል? ተፈትናችኋል ሙዚቃ?
እኛ መዝሙር ነዋ፣ በእኛ መዝሙር
መዝሙር ስትፈተኑ አይንህ ወደ እሷ አልሄደም?
ይሄዳል፣ እሱማ ይሄዳል። ግን አንዳንድ ጊዜ ደግሞ ይገርምሃል፣ በ group ሰው ትጠላል። አሁን ከእንትና ጋር ስለተጣላች እኔ አልወዳትም ምናምን ትላለህ እና እሱን የማረሳው ስምንተኛ ክፍል እያለን የተወሰኑ ተማሪዎች ይመረጡ ከፊት ይወጡና እረፍት የሚሆን ሰዓት ላይ ወይ አስተማሪ እንዳጋጣሚ ቀርቶ ሊሆን ይችላል፣ ምን ሊሆን ይችላል። የተወሰኑ ተማሪዎች ተደርድረው ደጅ ፊት ለፊት ይቆማሉ። ማን እንደቆመ ታያለህ። ከዛ በኋላ ታቀረቅራለህ desk ኡ ላይ። ከዛ የሆነ ሰው መጥቶ ይነካል እና ጨዋታው ምንድነው? ማን እንደነካህ መገመት ነው። እና ትዝ የሚለኝ ወይ እኔ ወይ ነብዩ ይመስለኛል እንደዛ የቆም ነው። በፈተና በጣም ፉክክር ነበረ በውጤት። ኢየሩሳሌም ካሱ በጣም አሁን የቅርብ ወዳጅ የልብ ወዳጅ ሆናለች እና ኢየሩሳሌም ካሱ ጋር ነብዩ እንዲፎካከር ነው። በጣም በአንድ ማርክ መበላለጥ ምናምን በጣም ብዙ ዋጋ ያስከፍላል የዛን ሰዓት አንድ ደረጃም ስለሚያሳጣ ብቻ እሱ አኩርፏት ስለነበረ እኔም አብሬ አኩርፌያለሁ። ለምን አኮረፈ አትጠይቅም። እና ይሄ ጨዋታ ላይ እኔ ይደርሰኛል ተራ ብቻ በቃ ድሉ ተገኘ ማንም አያም በኩርኩም ከኢየሩሳሌም ጋር ጊዜያት አልፈው 12ኛ ክፍል ጨርሰን 12 እሷ ከ9 እስከ 12 ናዝሬት school ነው የገባችው። እኛ መነን ስንገባ እሷ ናዝሬት school ጨርሳ ጅማ ዩኒቨርሲቲ ነው የተመደበችው። ጅማ ዩኒቨርሲቲ ልትሄድ ምናልባት ከአንድ ሳምንት በፊት ይመስለኛል መንገድ ላይ ተያየን። መንገድ ላይ ተያይተን የዛ የድሮ የልጅነቱ ይይዝህ የለ ተላለፍን። ተላልፈን ምናልባት 3 ሜትር ርቀት ሊሆን ይችላል። ግን ለምንድን ነው አሁን ሰላም ያላልኳት? ለካ እሷም ተመሳሳይ ስሜት ውስጥ ነበረች። ከዛ ተመልሳ ሰላም ተባባልና እነኚህ ነገሮች ትዝ ይሉኛል። ያኔ ራሱ እንደ ልጅነት የቋጠርናት ነገር አንዳንዴ
መልካም መቅዶ፣ አሁን አንድ ጥያቄ ልጠይቅ ነው። ጥያቄው አንድ ዘፈን አለ፣ በፍጥነት ነው ዘፈኑ የሚለው። ይሄ በፍጥነት የምሰማው ዘፈን የትኛው ዘፈንና የማን እንደሆነ ትነግረኛለህ። አንድ እድል ነው የሚሰጥ። ከመለስከው ጃፋሪ መጽሐፍት መደብር የፈለግከውን መጽሐፍ ይሰጥሃል ማለት ነው። አሁን ዘፈኑን ስማው።
ይህማ የተሾመ ምትኩ ሐሳቤ።
ተሾመ ምትኩ ሀሳቤ። እስቲ እንስማው ደግሞ ዋናውን። ተመልሷል አድማጮች፣ መልሱ ሀሳቤ ባንቺ ፍቅር ተሰቃይቷል፣ ልቤ ባንቺ ፍቅር ተሰቃይቷል። እንግዲህ ምን ማድረግ ይሻላል? አንቺን በማሰብ ዘውትር አለቅሳለሁ። እንግዲህ ምን ማድረግ እችላለሁ የሚለው ዘፈን ነው።
መልሰሃል።
አመሰግናለሁ።
በዛ ላይ ፍጥነት ገርሞኛል።
እንግዲህ ቅድም ዘኪ እንዳለው ቶሎ እጅ በማውጣት በሚለው ይያዝልኝ።
ተይዞልሃል። የተሾመ ምትክ ነው። የተሾመ ምትኩን አድማጮች ሙሉን ይስሙት አይደል?
ይስሙት ይስሙት።
በዚሁ በ8101 የምትመልሱትን ጥያቄ ደግሞ አድማጮች ለእናንተ ላቅርብ። 8101 ላይ ብቻ ምላሽ የምትሰጡበት ጥያቄ ቅድም ያነጋገርናቸው የመቅደላ የመጀመሪያ ደረጃ ትምህርት ቤት የአማርኛ ቋንቋ አስተማሪው ቅድም አስገብተናቸዋል። Teacher ማን ይባላሉ? ቀድማችሁ ለመለሳችሁ አድማጮች የዛሬው ተረኛ ስጦታ ወሳጆች ትሆናላችሁ። 8101 ላይ የመቅደላ የመጀመሪያ ደረጃ ትምህርት ቤት የአማርኛ አስተማሪውና ቅድም በስልክ መስመሩ ላይ መቅደላ ገብተው ያመሰገናቸው መምህርት ስማቸው ማን ይባላል? 8101 ላይ መልሱ። የተወደዳችሁና የተከበራችሁ አድማጮቻችን የያኔዎቹ ምዕራፍ 2 ጀምሯል። ከዛሬው የያኔ መምህራኖቹን አመስጋኝ መቅደላ መኩሪያ ጋር ቆይታችን ይቀጥላል። መቅዱ፣ አሁን high school ተገባ መነን፣ አዲስ ምዕራፍ፣ አዲስ ህይወት።
መነን ደግሞ አገባቢም ትንሽ ለየት ይላል። ብዙ ቀበና የተማርን ተማሪዎች ትምህርት ቤቱ እዚህኛው ትምህርት ቤት ተብሎ አይመድብም፣ ግን ያው በአቅራቢያ ስለሚባል አብዛኛው ሰው ቀዳማዊ ኃይለ ሥላሴ ቀሀስ ነው የሚሆነው፣ ኮከበ ጽባህ። እንደ አጋጣሚ ደግሞ ቅድም ያልነገርኩህ መምህራን እኛም ቤት ውስጥ አሉ። አክስቴ መምህር ነች። የአክስቴ ባልም መምህር ነው። አክስቴ ሚኒሊክ ነበር የምታስተምረው የነበረው። የአክስቴ ባል ደግሞ ንጉሴ ይባላል። ስፖርት ያስተምራል። እሱ ደግሞ መነን ነበር የሚያስተምረው። ስለዚህ ትልቋን እህቴን እመቤትን መነን ገብታ ስለነበረ እንደ አጋጣሚ ደግሞ የእኔ የቅርብ ታላቅ ደግሞ ቀሀስ ነው የገባችው። የእሱ ልጅ እና እኔ ቅድም በ2 ወር እንበላለጣለን አላልኩ? ሁለታችንም ያው አብረን እንድናድግም ስለሚደረግ ያው ቅርብም ስለሆንን በቃ እሷ መነን ስለምትገባ እኔም አብሬ መነን ገባሁ እና በሱ ነው መነን የገባሁት። እና እንደ አጋጣሚ መነን እኔ ስገባ ከአድቬንቲስት 10 የምንሆን ልጆች ተያይዘን አብረን የገባ ነው።
አንድ ላይ
ነብዩ መና አብረን የገባ ነው። ናርዶስ በቀለ አብረን የገባ ነው። ሽመልስ አብረን የገባ ነው። እዛ እነ ጸጋ ስዩም፣ እሌኒ ስዩም።
High school ውስጥ ማትረሳቸው መምህራኖች?
High school ከማረሳቸው መምህራን በጣም ለእኔ ጎልተው ከሚታዩት መምህራኖች መካከል ሁለት ሰዎች፣ አንደኛው አሁን በነፍስ የለም፣ አክሊሉ። Teacher አክሊሉ፣ አዎ፣ maths አስተማሪ ነው።
መምህር አክሊሉ።
አክሊሉ maths ነው ያስተማረን። በጣም ትንሽ ከሌላው መምህር ባህሪውም ለየት ያለ ነው። ጨዋታ ይወዳል፣ ቁጡም ነው። Physically ም እንደው አይርቅም እና አክሊሉ እናቴም እንግዲህ እናቴ የሆነ ወቅት ላይ የማታ ተምራ ታውቃለች። እሷን አስተምሯታል። እዛ አክሊሉ የሚለውን ስም በሱ አውቀዋለሁ። እህቴም አንስታ ስለማቅ አክሊሉ ተመድቦልን ሲመጣ ለእኛ በጣም ትልቅ ነገር ነው። አክሊሉ አዝናኝ ነው፣ ተጫዋች ነው። እና አንድ ጊዜ ሙሉ ሱፍ 11ኛ ክፍል እያለን ሙሉ ሱፍ የሚያምር ሱፍ ነው ለብሶ መጣ። ጸጉረ ሉጫ ነው፣ መልከም ቀና ነው፣ ጨዋታ ይችላል። ልክ ሲመጣ ሁላችንም ያው ብስ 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 አልን። እዛ እኔ ሱፉን ትከሻው ላይ ይዞ ይቺ 72 ታህሳስ የገዛኋት ነች
እዚህስ እንደ elementary ዋ ሳምራዊት የገጠመ ነገር አለ መቅዱ?
ነበር። እዛ ሊዲያ ጎሳዬ የምትባል ልጅ ነበረች። መካነ ኢየሱስ ተምራ የመጣች ከፊቴ ነበር የምትቀመጠው። 9ኛ ክፍል ስንማር ያው ከሚሽን ከእንደዚህ አይነት ትምህርት ቤት የመጣ ነው። ትንሽ ስለሆንን በባህሪም ብዙ አንራራቅም እና ተቀራራቢ ቦታ ነው የምንቀመጠው። እንፈራለን። ለምሳሌ ከማረሳቸው ነገሮች መካከል የመጀመሪያው ቀን ከጎኔ ሳሙኤል ነው የተቀመጠው። ከዛ ቀጥሎ ጸጋ ስዩም፣ ጸጋው ስዩም እነሱ ነበር ነው የተቀመጥነው እና ከኋላ የተቀመጡ ልጆች ተጣሉና ተሰዳደቡ። እናትህ እንዲህ ትሆን ምናምን ተባብሎ ተሰዳደቡ። እኔ ያደግኩበት ትምህርት ቤት እንዲህ አይነት ነገር የለም እና እጠብቃለሁ። የምጠብቀው ምንድነው? ድሮ ባለጌ ብሎ ሰው ሰድቦኛል ብለን ቢሮ ይዘን እንሄዳለን ለማስገረፍ እና እጠብቃለሁ። አሁን ቢሮ ቢሮ ተብሎ ተወስዶ ሲገረፍ ለማየት ብጠብቅ የመጀመሪያው period ላይ የለም፣ ሁለተኛው ላይ የለም፣ ሶስተኛው ላይ እና ከጎን የተቀመጠው የኪዳነ ምሕረት ተማሪ ነበር ሳሚና እዚህ እኮ እንደዛ የለም አለ። አዎ በቃ ደነገጠ እና በቃ መመሳሰል ስላለ እኔ እዛው ጋር አለሁ። ከፊቴ ቅድም እንዳልኩ ረድኤት አለች፣ ሊዲያ አለች።
እነሱ ነበሩ። ከሊዲያ ጎን ትቀመጥ የነበረች ረድኤት ተስፋ ሚካኤል።
ረድኤት ተስፋ ሚካኤል።
ረድኤት ተስፋ ሚካኤል 11ኛ ክፍል የኢትዮ ኤርትራ ጦርነት የተጀመረበት ወቅት ነበረ። ወደ ክረምቱ አካባቢ የተወሰኑ ሰዎች ከሀገር የተወሰዱበት ነበረ እና እንዲቹ መከጃጀሉ አለ፣ መውደዱ ምናምን አለ። አትነግረውም፣ አታወራውም። ሞባይል የሚባል የለም። በስልክ ቁጥር ነው የምደውለው። እሱ ለሱ አንወጣም ነበር። High school አይወጣም፣ አይወጣም።
አይወጣም። ቅዳሜና እሑድ
የለም። እኛ ቤት እንደሱ የለም። አብዛኛው ነገር እዛው ቤት ነው የሚያልቀው። ከወጣህም ሮቤል ጸጋዬ ምለው ወዳጅ ያለ እሱ ቅርብ ነው ያለው። እሱ ጋር ሄጄ እጫወታለሁ።
አይ በቤት ስልክ እስክሪብቶ ከተህ ደውለህ የለም።
ቤት በቃ አያታችን ስልክ እንትን ካለ እንደው ተሞክሮ ያውቃል። እቺ ጠቅ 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 እንደ Morse code ነው የሚባለው። በ Morse code ለመደወል ሞክረን እናውቃለን።
ሲጮህ ማን ነው የሚያነሳው እናንተ ቤት? ታውት እኔ ነኝ ይላሉ አያት።
እንደ አጋጣሚ ነው ቤት እኛ ቤት አጎቶቼ አክስቶቼ ብዙ ስለሆነ ያው የቀረበ ሰው ያነሳል።
የማንሳት እድል ነበረ?
አዎ አነሳለሁ። የእሷ ትዝ ይለኛል። ልክ 12ኛ ክፍል ስንመለስ ከረፍት የለችም ረድኤት። ከዛ ምንድን የት ሄደች ሲባል ወደ ኤርትራ ተመልሳ ሄዳ ለእኔ በጣም የተሰማኝ ወቅት ነው።
አለቀስክ?
አዎ ከፋኝ ከፋኝ። ረድኤትን ዱባይ በአንድ ወቅት የሄድኩ ጊዜ አገኘኋት። እዛ ዱባይ ቁጭ ብለን ተጫወትን። እሷ አስመራ ዩኒቨርሲቲ ጨርሳ ከዛ በስራ ወደ ዱባይ ገብታ ዱባይ ተገናኘን።
አሁንም ዱባይ ነች ነገርካት?
ይመስለኛል። ከዛ በኋላ አዎ ጨዋታ ላይ በደንብ አውርተናል። በደንብ አውርተናል።
ምን አለች?
ነበረ ተባለ አዎ፣ ነበረ ተባለ።
ነበረ
ስለ ስልክ ቅድም ያነሳው መቼም የማረሳው ማስተዋል አሰፋ፣ ቅድም ስማቸውን ካልጠቀስኳቸው የአድቬንቲስት ተማሪዎች መካከል high school ከገባም በኋላ ማስተዋል እንትን ነው የገባችው ምስካየ ኅዙናን ደወለች። ቤት መልእክት ተልኳል። ስደርስ ስልክ ተደውሎልህ ነበር ተባልኩ። ለእኔ በጣም አስደንጋጭ ነው። ማን የደወሉ? ሴት ነች የደወለችው። ከዛ አያቴ አንዳንዴ ጨዋታም ትችላለችና ይህ ስሟ ተረሳኝ፣ እስቲ ጥራልኝ አለች። እኔ በቃ ይደውላሉ የምላቸውን ሴቶች ሁሉ ስም ጠራሁኝ። ከዛ ይህን ሁሉ ታውቃለህ። እንደው የመነን ቆይታ ሲወራ ደግሞ እንደው ማመስገንም ስለሚገባኝ ነው። አንዳንድ ጊዜ በዘመድ መማር ቀላል ነገር አይደለም፣ በሚያውቅ ሰው መማር እና የአክስቴ ባል ንጉሴ የአክስቴ ባል ብዬ አላረቀውም። አጎት ያጎት ያህል ነው፣ እንደ አባት ያሳደገን ነው፣ አስተምሮኛል። እሱ አሁን ላለሁበት ምናልባት ለብዙ ዲሲፕሊን አንደኛውም መንገድ እሱ ይመስለኛልና እሱን ሳያመሰግኑ ትላንትናን ማለፍ አይቻልም። አክስቴም ባታስተምረኝም በመምህርነት ጉዞዋ ውስጥ ለእኛ ብዙ ግብአት ሆናናለችና እነሱ ቤት ውስጥ ያሉ መምህራኖቻችንም ስለነበሩ ትዝ ይለኛል የጥናት ፕሮግራም ሁሉ ወጥቶልን እናጠና ነበር። ምክንያቱም አንድ ግቢ ነበር መጀመሪያ ላይ እንኖር የነበረው። ኤዶም፣ ትንሣኤ፣ እኔ፣ ታናሽ እህቴ ተቀራራቢ ስለሆንን የጥናት ፕሮግራም ሁሉ ነበረ እና በሱ እናጠና እናነብ ነበርና ይቺ ራሷ መታወስ አለባት።
12ኛ ክፍል ማትሪክ እንዴት ነበር ዝግጅት?
Library ሄደን እናነብ ነበረ። ዞን 4 የሚባል library ከየካቲት 12 ትምህርት ቤት ሆስፒታሉ ጀርባ ዞን 4 የሚባል ነበር። እዛ እናነብ ነበረ። ወደ ሰሜን ማዘጋጃ አንድ library ነበረ። እዛ እናነብ ነበረ። Library ም ማታ መጠቀም ተፈቀደ። ማታ እስከ 1 ሰዓት ድረስ ተፈቅዶ እዛ አምሽቻለሁ።
ታዲያ ውጤት እንዴት ነበረ?
የዛን ሰዓት 2.8 ነው ያመጣሁት።
ለሴት 3 ነበር።
3 ነበረ፣ 2.8 ነበረ። 4 ኪሎ ገባሁኝ። 4 ኪሎ maths ትምህርት የመጀመሪያ የከፍተኛ ትምህርት የጀመርኩት maths ዲፕሎማ በመማር ነው። ግን በዛው ደግሞ እንድታሻሽል ይደረግ የለ አሻሻልኩና 3.2 መጣ። ግን ብዙም ሌላ እቅድ አልነበረኝም እና ሰናይ ካሳሁን ምለው ወዳጄ እሱም ከኛ አንድ ወደ ኋላ ነበር። አድቬንቲስት አንድ 2 ዓመት አብረን ተምረናል። ከዛ ወጥቶ ስላሴ ቅድስት ስላሴ ትምህርት ቤት ገባ። 8 ሲጨርስ ግን high school ላይ ተገናኘን ተመልሰን እና high school እሱ ከኛ አንድ ዘግይቶ ስለነበረ ውጤት ሲመጣለት እንደዛው 2.8 አካባቢ ነበር የመጣው። 4 ኪሎ ሞከረ፣ 4 ኪሎ አልሆነውም። ከዛ ኮተቤ ግባ አልኩት። ኮተቤ የዛን ጊዜ ማስታወቂያ አውጥቶ ስለነበረ አልሄድም አልመዘገብም አለ። በቃ እንደውም አብረን ሄደን እንመዘገባለን ተባባልና ለማነሳሳት ተብሎ አብረን ተመዘገብን። እንደ አጋጣሚ ለእኔ ወጣልኝ፣ ለእሱ ሳይወጣ ቀረ። 4 ኪሎ ኬሚስትሪ ቀጠለ። እኔ ኮተቤ ከ4 ኪሎ maths ድራብ English ቋንቋ።
ያኛውን እየተማርክ ነው?
ያኛውን የማታ እማራለሁ፣ ኮተቤ ደግሞ የቀን መማር ጀመርኩኝ። እና ከከፍተኛ ትምህርት ቆይታዬ በጣም ብዙ ቦታውን እንደ ማስታወሻ የሚይዘው ለእኔ ኮተቤ ትምህርት እዛ የቀንም ነው፣ ህይወት አለ።
አዲስ አበባ ዩኒቨርሲቲ የቀን ኬሚስትሪ ነው።
የአዲስ አበባ ዩኒቨርሲቲ mathematics የማታ ነው።
የማታ።
የማታ ነው። 92 ዓመተ ምህረት ላይ፣ 93 ላይ ኮተቤ መጣሁኝ። አንድ አመት እዛ ከተማርኩ በኋላ 93 ኮተቤ English መማር ጀመርኩኝ።
English።
ስለዚህ ሁለቱንም ነበር በዛ ሰዓት እማር የነበረው።
ኮተቤ ለየት ያለ ነው ላንተ?
በጣም በጣም ህይወት አለው።
Major English።
English። መምህራኖቹ ብዙዎቹ እዛ ነው የሚኖሩት። እንደ አዲስ አበባ ዩኒቨርሲቲ መምህራኖቹ ሩቅ አይደሉም። እወደዋለሁ፣ መማሬን እወደዋለሁ፣ ግን መምህራን ጋር እንደዛ አትቀርብም። ይሄኛው pedagogy ስርዓቱም ሊሆን ይችላል፣ የመምህራን ትምህርት ቤትም በመሆኑ ሊሆን ይችላል። በጣም ቅርብ።
ኮተቤስ ያኔ ካስተማሩ መምህራን ዛሬም ልክ እንደ ታችኛው ክፍል እንዳሉ እንደ አንደኛ ደረጃውም እንደ ሁለተኛ ደረጃውም የማትረሳቸው የምታመሰግናቸው መምህራን?
ኮተቤ በጣም ብዙ መምህራኖች አሉኝ። ዶክተር ገሰሰ ነፍሳቸው የሉም። አቶ ዘለቀ እሱም በህይወት የለም፣ እሱም አርፈዋል። ዶክተር ወንዶሰን እሱ አሁን አለቃዬም ነው፣ ግን ለእኔ የቀለም አባቴ ነው።
ምርጥ አስተማሪ ነበር።
ምርጥ። የሚገርምህ በአንድ ሴሚስተር ላይ ሁለት ሁለት ኮርስ ሰጥቶን ያውቃል እና 2:30 class ኡ ጀምሮ 6 ሰዓት ነው የሚያልቀው። 30 ደቂቃ የተቀመጥን አይመስለንም። አጣጥመነው ከመውጣታችን የተነሳ በጣም ጥንቁቅ፣ disciplined፣ የሚያደርጋቸው ነገሮች በጣም organized የሆኑ፣ በቃ ስትር ያለ መምህር። እንደው አንድ ጊዜ ምን ሆነ፣ መምጣቱን የምናየው መኪና አለችው፣ hatchback፣ ሰማያዊ hatchback መኪና ነበረችው ቶዮታና እሷ መኪና ከመጣች ቶሎ ወደ ክፍል እንገባል እና L ቤት ይባላል፣ ወደ ላይ ነው የቋንቋ ክፍሎች የነበሩት። ፀሐይ እንሞቃል፣ አየን፣ የለች መኪናው፣ በቃ ብለን ፀሐይ የሞቅን የሆነ ሰዓት ላይ የእኛ ክፍል ተማሪዎች ብዙዎቹ የሉም እና ግራ ገባን። ከዛ ሄደን ክፍል ስናይ ለካ ገብቶ እያስተማረ ነው። እኔ አርፍጄ አላቅም፣ ያውቃል እሱን።
ዶክተር ወንደሰን።
ከዛ አንኳኳሁ። ለምን አረፈዳችሁ? ላይ መኪና እየጠበቅን ነው። ከዛ ያለውን ስለማረሳ ነው። እኔ ነኝ ቆርቆሮ ነው የሚያስተምራችሁ አለ።
መቅዱ፣ ዶክተር ወንደሰን እኔንም አስተምረውኛል። በእርግጥ እኔ major ኤ የኢትዮጵያ ቋንቋዎች ስነ ጽሁፍ፣ minor ኤ ደግሞ English ነበረ። ስለዚህ ልክ እንዳንተ በሳቸው የመማር እድል አግኝቻለሁኝ። ዛሬ በአንተ ተጠቅሜ ላመስግናቸው።
መብትህ።
እሺ፣ ዶክተር ወንደሰን እንደምን ነዎት?
ጤና ይስጥልኝ።
ወንድዬ።
ጤና ይስጥልኝ መቅደላ።
በጣም በጣም እንግዲህ እድሉን አጋጣሚውን ልጠቀምና እንግዲህ ስላስተማርከኝ፣ አምነኸኝ ደግሞ አንተ ጋር እንድሰራ ስላረከኝ በጣም አመሰግናለሁ።
በጣም አመሰግናለሁ። እኔም እንደ አለቃም እንደ መምህርም እንዳንተ አይነት ጠንካራ ተማሪ የነበረኝ እና አሁንም ደግሞ ጥሩ ተግባቢ ታታሪ ሰራተኛ ያለኝ በመሆኑ እድለኛ ነኝ። እኔም ማመስገን አለብኝ ብዬ አስባለሁ።
መምህር ዶክተር ወንደሰን፣ ከተማሪዎቹ መካከል እኔም ተማሪው ነበርኩኝ። በ minor English ኮርሶች ከሰጧቸው ተማሪዎች መካከል አንዱ ነኝ። እኔን ጨምሮ ብዙዎች ከስብዕናዎ እስከ ማስተማር ስነ ዘዴው እናደንቆታለን። መቅደላ እንደተናገረውም በጉጉት የሚጠበቁ መምህር ነበሩና እንዲያው ተማሪዎቹ ይህንን የአድናቆት ምስጋና አቅርበውሎት ያውቃሉ?
እንግዲህ የጋራና የተናጠል ምስጋና ካልሆነ በስተቀር በተናጠል ብዙ ተማሪዎች ያገኛለሁ። በዛን ጊዜ እንሰራ የነበረው ነገር ለሕይወታቸው ለስራቸው ምን ያህል እርሾ እንደነበር የሚነግሩኝ ተማሪዎች በብዛት ነው የሚያጋጥሙኝ። እግረ መንገዱን የመምህር ትልቁ ካሳ ከሱ የተሻሉ ዜጎችን ማፍራት ነው ብዬ ነው የማስበው። በተለያየ ቦታ የተለያየ ተጽዕኖ ሊፈጥሩ የሚችሉ ዜጎችን ማፍራት ነው ብዬ አስባለሁ። የመምህር ተጽዕኖ መቆሚያ የለውም ይላሉ አንዳንድ ሰዎች እና በእርግጥም ተጽዕኖ መቆሚያ እንደሌለው በተለያየ ዘርፍ ውስጥ ገብተው ትልልቅ ስራ እየሰሩ በሀገር ደረጃም ከሀገር ውጪም ትልልቅ ስራ እየሰሩ ያሉ የኮተቤ ምሩቃንን በደስታ ስሜት ነው የማስታውሰው። ግን ምስጋናው በተናጠል በተለይ በብዛት የማገኛቸውና እንዲሁ የህይወት ልምዳቸውን የህይወት አካሄዳቸውን የሚያካፍሉና በጣም በጣም ቀድሞ መምህራቸው በመሆኔ የምኮራባቸው ብዙ ብዙ ምሩቃኖች አሉ፣ አገኛቸዋለሁ በየጊዜው።
ዶክተር ወንደሰን ታምራት በእውነት በጣም ደስ ብሎናል። በአንድ ድንጋይ ሁለት ወፍ እንደሚባለው ከኔ ጋር አብረው የተማሩ የኮተቤ ተማሪዎችም major ከሚያስተምሩ መምህራኖች ደግሞ እኩል በትጋትም ትምህርቱን ቀለል አድርጎ በማስተማርም ዛሬ በመምህርነት ሙያ ያሉ የክፍል ጓደኞቼም ለአብነትና ለምሳሌነት ከሚያነሷቸው መምህራን መካከል አንዱ እርሶ ኖት። ዛሬ አጋጣሚውን ስላገኘሁ ይህን በመናገሬም በመቅደላ አሳብቤ እኔ በጣም አመሰግናለሁ።
በጣም በጣም እኔም ማመስገን ይኖርብኛል። አንተም እንደዚህ አይነት ተለቅ ያለ ቦታ ደርሰህ በማየቴ፣ መቅደላም ተጽዕኖ ከሀገር አልፎ ክልሉ አህጉር አቀፍ ደረጃም የሚሰራቸው ብዙ ስራዎች እንዳሉ ታውቃለህ። የሁላችሁም ተጽዕኖ ውስጥ ትንሽ ጠብታ ያላቸውን የቀድሞ መምህራኖቻችሁን ማመስገናቸው ትልቅነታችሁን ነው የሚያሳየው። ወደፊትም የተሻለ ደረጃ ላይ እንደምትደርሱ ትልቅና ሰፊ ሀሳብ አለ። ይሄ አጋጣሚ በጣም ትልቅ አጋጣሚ ነው። መመሰጋገኑ ደግሞ ተገቢም ነው ብዬ አስባለሁ። በጣም በጣም እግዚአብሔር ይስጥልኝ። ሁለታችሁንም በርቱ ማለት ፈልጋለሁ።
እኔም በጣም አመሰግናለሁ ወንድዬ። በጣም በጣም እኔም ብቻ ሳልሆን የእኔም ክፍል ጓደኞች፣ ቅድስት ማርያም ዩኒቨርሲቲም ውስጥ አብረውኝ የስራ ባልደረቦች የሆኑ አብረን የተማርን ሰዎችን አቅም አይተህ እንድንሰራ ስላረከን፣ የስራ መንገድንም ስላሳየኝ በጣም አመሰግናለሁ። ምናልባት እዚህ ላይ እንደውም ሌላ ማመስገን የምፈልገው የስራ ላይ ልምምድ ስወጣ ካዛንቺስ ምስራቅ ጎህ ትምህርት ቤት ነበር የተመደብኩት ስምንተኛ ክፍል። የስራ ላይ ልምምድ supervisor ኤ ዶክተር ወንደሰን ነበር። ይችንም
በብዙ ተሳስራችኋል። ዶክተር ወንደሰን ታምራት የቅድስተ ማርያም ዩኒቨርሲቲ ፕሬዝዳንት፣ የዛሬ እንግዳዬ የመቅደላ መኩሪያ መምህር፣ በጣም አመሰግናለሁ። መልካም ምሽት።
በጣም እግዚአብሔር ያክብርልኝ። እግዚአብሔር ይስጥልኝ።
አሜን አሜን። መቅዱ፣ ዶክተር ወንደሰንን ከሸኘን በኋላ አንድ ጥያቄ ልጠይቅህ። የምንወዳቸው አስተማሪዎቻችን ስለ ነገ ስላሰቡልን፣ ስለ ነገ ስላሳሰቡን፣ ጥሩ ስላስተማሩ፣ ጥሩ ተዘጋጅተው ጥሩ ስላስተማሩንም ጭምር ነው። እነዚህ የምንወዳቸው መምህራኖች፣ እነዚህ የምንወዳቸውና የምናደንቃቸው መምህራኖች አንዳንድ ጊዜ በስህተታችን በጥፋታችንም ሊቀጡን ይችላሉ። ምናልባት ከፍተኛ ትምህርት ተቋም ላይ በግርፊያ በዱላ ባትቀጣም እንዲያው ግን በ teacher ወንደሰን ቅር የተሰኘህበት አጋጣሚ ነበረ?
አንድ ወቅት 93 ላይ ግንቦት ወር ላይ አያቴ ያረፈ እና በዛ ምክንያት ክፍል ብዙ አልገባሁም፣ የተወሰኑ የቤት ስራዎች አልሰራሁም ነበርና መጨረሻ ላይ ውጤት ሲመጣ ያቺ ውጤት ባለመኖሯ ውጤቴን በጣም ይጎዳው ነበር። ከዛ እሱ ዜሮ ተደርጎ ቢገባልኝ C ማምጣት እችላለሁ፣ ሌሎቹን ስለሰራሁ።
ሌሎች assignment ኦች ስላለ
ግን አይሆንም፣ incomplete ነው የሚገባው ተባለ። እኔ በቃ እንዴት ምናምን አልኩ፣ አኮረፍኩ። የሚገርምህ ጠርቶ ቁጭ አርጎ አዋርቶኝ አምኜ እንደወጣ አደረገኝ። ተስማምቼ አምኜ ልክ ነህ ብዬ ወጣሁኝ። ለምን እኔ የዛችን ሰዓት ያለችኝን ቀዳዳ መድፈኔን ነው የማስበው። በኋላ ላይ ምን ሊያመጣ ይችላል የሚለውን እኔ አላስብም። እሱ ግን በዛ አርቆ አየው እና እንደዛ በመሆኑ ደግሞ የተሻለ ውጤት እንዳመጣም አገዘኝ። አንዳንድ ጊዜ ሁሌ በወቅቱ ደስ የማይሉን የሚመስሉ ነገሮች በኋላ ግን ምክንያታቸውን ስንረዳው ትክክል ሆነው እናገኛቸዋለን እና በጣም የማመሰግንበትም አንደኛው ይሄ ነው።
መቅዱ፣ አሁን ደግሞ እስቲ አድማጮችን ሙዚቃ እንጋብዝ። የማንን ትጋብዛለህ?
አሁን ደግሞ አያቴ ትወዳቸው ከነበሩት ዘፈኖች መካከል የሺ ሀረጊቱ።
የተወደዳችሁና የተከበራችሁ አድማጮቻችን የምታዳምጡት የያኔዎቹን ነው። የ marketing መምህሩ መቅደላ መኩሪያ አብሮን ቆይታ እያደረገ ይገኛል። የያኔ መምህራኖቹን እያመሰገነ፣ የያኔ ክፍልና የትምህርት ቤት ጓደኞቹን እንዲሁም የተማረባቸውን ትምህርት ቤቶች እያስታወሰ ነው። ቅድም አንድ ጥያቄ ጠይቄ ነበር። የእሱ ምላሽ አሁን ልንገራችሁ። መቅደላን በቀጥታ ስልክ መስመር ገብተው ምስጋናውን ያቀረበላቸው የአማርኛ አስተማሪው ማነው ስማቸው የሚል ነበረ። ስማቸው teacher ምንትዋብ መንገሻ ይባላሉ። Teacher ምንትዋብ መንገሻ ላላችሁ ሁሉ ትክክለኛ ምላሽ ሰጥታችኋል። ነገ እደውልላችኋለሁ። አሁን እሱ በጋበዘን ሙዚቃ የሺ ሀረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማለድ ይዤሽ እስክነጉድ የተጋበዛችሁት ሙዚቃ ነው። ይህ የያኔዎቹ ፕሮግራማችን ነው። ስንቱን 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 ደጅ ልጥና ልማለድሽ ይዤሽ እስክነጉድ።
የሺ ሀረጊቱ የክቲቱ።
የተወደዳችሁ አድማጮቻችን የያኔዎቹን ነው እያዳመጣችሁ የምትገኙት። ከመቅደላ ጋር ነው ቆይታ እያደረግን ያለ ነው። መቅደላ፣ እንግዲህ ወደ ስራ ዓለም ገብተሃል። የመጀመሪያ ደረጃ ትምህርት ቤት ነው ስራ የጀመርከው። ደግሞ በመጀመሪያ ደረጃ ትምህርት ቤት ስታስተምር የማትረሳው የገረመ ወይም ልትነግረን የምትፈልገው ነገር ካለ?
ቅድም እንዳልኩህ ምስራቅ ጎህ አይደለ መምህርነት ልምምድ የወጣሁት፣ እዛ አንድ ማረሳው አንድ ተሞክሮ አለኝ። ስምንተኛ ክፍል አንደኛው ክፍል የተመደብኩት ሁለተኛው period ላይ ነበር የሚጀምረው እና ሁለተኛው period ስለሚጀምር ረፈድ አድርጌ ነው። ክፍል የሚጀምረው 2 ሰዓት ተኩል ነው። ሁለተኛው period 3 ሰዓት ከሩብ ነው የሚጀምረው። እኔ ረፈድ አድርጌ 3 ሰዓት ደረስኩኝ እና እኔ 3 ሰዓት መድረሴን ነው የማየው። ለክፍሌ 15 ደቂቃ ቀድሜ ያለሁኝ።
እሱ ላይ ነው ጭንቅላቴ ያለው። ለካ አርፋጅ ተማሪዎች በር ላይ ተይዘዋል። ከዛ መካከል የኔም ተማሪዎች ስምንተኛ ክፍል የማስተምራቸው አርፍደው እዛ ጋር ተይዘዋል። ስገባ ለካ አለባበሴ የተማሪዎቹን ዩኒፎርም ይመስል ነበር። እኔ በቃ አስተማሪ ነኛ፣ በቃ ኮራ ብዬ ስገባ በር ላይ የነበሩት ጥበቃ ወስደው በዱላ ላጥ አረጉኝ። እኔ በቃ ለመናገር ራሱ ትንፋሽ አላገኘው። ሁለተኛ ሲደግሙኝ ከሩቅ የትምህርት ቤቱ ርዕሰ መምህር ነበሩ። አረ መምህር ነው ተብሎ ርዕሰ መምህር ገላግሎኝ ነው ወደ ክፍል የገባሁትና ተማሪዎች የፊት የተገረፍኩኝ ተማሪ መምህር ነኝ።
ምን አሉ ጥበቃው?
ከዛ በኋላ እነኛ አንድ ፍሬ ልጆች እኮ ሆነው ነው እኮ ግራ የገባን፣ ወይ አለባበሳቸውን ለየት ቢያደርጉ ልክ ናቸው። በእሳቸው አይን ደግሞ ስታየው ልክ ናቸው። ምክንያቱም የለበስኩት ለልጆቹ ይቀርባል፣ እሱም እንደዛው ነው።
Physically ም
እና ይቺን ምስራቅ ጎህ በካዛንችስ ባለፍኩ ቁጥር እሷን ትምህርት ቤት ሳይ ያችን የተገረፍኳትን አረሳትም።
ኮተቤ ምንድን ነው ትዝ የሚልህ?
ኮተቤ በጣም ብዙ አጋጣሚዎች አሉ ኮተቤ ላይ። አንደኛው ጋሽ ዘለቀ ያረፈ ጊዜ ለሱ ማስታወሻ እንደ መምህር በጣም ብዙ ለብዙዎች
የ graduation መጽሐፍ መጽሔት ላይ እኮ በጀርባው ተብሎለታል።
እዛው እኛ ደግሞ ምን አድርገናል? በቋንቋ ተማሪዎች ስም ለእዛ የቋንቋ ትምህርት ክፍል ጋር ማስታወሻ እብነበረድ አሰርተንለታል። ይቺ እንደው ከልቤ ያደረግኳቸው ነገሮች የማረሳቸው ደስም ከሚሉኝ ነገሮች መካከል፣ ምክንያቱም በጣም እንትን የሆነ ነው፣ ስስ የሆነ መምህር ነው። እኛን ያስተማረን spoken ነው፣ spoken English ነበር ያስተማረን። በጣም ግሩም መምህር ነበር። እሱ ትዝ ይለኛል። ኮተቤ የተለያየ ዓለም ነው። History የሚማረው አለ። ከሌላው ዩኒቨርሲቲ የኮተቤ እኔ ትንሽ ለየት ያለ ነው ብዬ የማስበው የሳይንስም የ social science ም ተማሪዎች አንድ ግቢ ውስጥ ነው ያሉት። አሁን አዲስ አበባ ዩኒቨርሲቲ ብትወስድ social science ሌላ ግቢ ነው፣ ሳይንስ ሌላ ግቢ ነው፣ engineering ሌላ ግቢ። ኮተቤ ጋር ስትመጣ ግን ሁሉም አንድ ላይ ነው እና ያ የሚፈጥረው ስብጥር አለ፣ የ dorm life አለ። በጣም ደስ ደስ የሚል።
ከፍተኛ ትምህርት ተቋምም እንደዚሁ እንደነ ሳምራይትና እንደነ ረድኤት አለ አይደለ? ነው እዛ ላይ። እሺ፣ እሱን እስቲ እናውራ።
እንደውም ኮተቤ ላይ ብዙ ታወቅ የነበረው ሰዎችን ማወዳጀት ላይ በጣም ጥሩ ነበሩ። እንደውም
ለፍሬ በቁ አሉ።
የተወሰነ የሄዱ አሉ። እሱ እንደውም ተከፍሎኝ ሁሉ ነበረ። ምክንያቱም 4 ኪሎ የማታ ተምሬ ማታ ስመጣ የ dorm የካፌ ምግብ አልደርስም እና ለሱ የምትሆን ራት እየተጋበዝኩኝ ሰው አወዳጅ ነበር።
አንተ ሴት ወዳጅ የለም?
አሉ።
አሉ አሉ ነው።
ያው እንግዲህ ይለያያል፣ በየጊዜው ይለያያል። ግን በጣም ከምወዳቸው የቅርቤ ከምላቸው መካከል እንደው በሌላ አይነት ግንኙነትም ባይሆን በቃ ረጅም ጊዜ ተጉዘናል ብዬ ከማስባቸው ኤልሳቤጥ ጉባኤ ጋዜጠኛ፣ እሷ የማታ ትማር ነበር፣ እኔ የቀን ነበር የምማረው።
አዲስ አድማስ።
አዲስ አድማስ አሁን ካናዳ ነው ያለችው።
ካናዳ ገባች።
እሷ በጣም ጥሩ ወዳጄ ነበረች። እንገናኝ ነበረ፣ እናወራ ነበረ። አንድነት የምትባል ልጅ አሁን ሶስና፣ እሷ ብቻ ብዙ አሉ፣ ብዙ አሉ። እንደዚህ ወዳጅ።
ግንኙነታችሁ? ወዳጅነት።
ወዳጅ።
ከዛ በኋላ ምርቃት፣ ከምርቃት በኋላ ወደ ማስተማር።
ወደ ማስተማር።
የት መጀመሪያ ያስተማርከው ትምህርት ቤት? Elementary?
መጀመሪያው elementary ካኒሳ ቆሬ አካባቢ ህብር የመጀመሪያ ደረጃ ትምህርት ቤት ነው።
ቆሬ ገባ ብሎ።
አዎ፣ መጀመሪያ ስመደብ ተመደብኩት የነበረው ብስራተ ገብርኤል አካባቢ መቅደላ የመጀመሪያ ደረጃ ትምህርት ቤት ነበር።
በጀርባ አይደለ? በገብርኤል ወደ በውስጥ በኩል ጀርባ።
በ ICS በኩል ነው እና እዛ ልጀምር ነበረ የነበረው። ከዛ ደግሞ ሁለት ልብ ሆንኩኝ። አሁን እዛ እያስተማርኩኝ ትምህርት ቤቱን መቅደላ ነው የሚባለው፣ ስሜ መቅደላ ነው። ሰው ሊጠይቀኝ ነው ያንተ ትምህርት ቤት ነው ወይ? ያው በልጅ እንደ አጋጣሚ ደግሞ በጣም ረጅም ርቀት መሄድ የማትችል አንድ ልጅ ነበረች ኮተቤ አብራን የጨረሰችና ከእሷ ጋር ተቀያየርን። ህብር ገባሁኝ እኔ።
ከ elementary መምህርነት ወደ ከፍተኛ ትምህርት ተቋም ወይም ወደ ቅድስተ ማርያም ዩኒቨርሲቲ እንዴት ተሸጋገርክ?
ወደ ከፍተኛ ትምህርት ተቋም
ከህብር በኋላ ቅድስተ ማርያም ነው የሄድከው አይደለ?
ከህብር በኋላ ቀጥታ ወደዛ ነው። መሀል ላይ ቋንቋ ትምህርት ቤቶች አስተምሬያለሁ። የተወሰኑ ፕሮሚሲንግ የሚባል ቋንቋ ትምህርት ቤት፣ ግሬስ ያስተማርኩባቸው የቋንቋ ትምህርት ቤቶች ናቸው። እንደ አጋጣሚ ህብር አብሮኝ የሚያስተምር መምህር ጓደኛው ቅድስት ማርያም ትማር ነበረ እና እሷ የሶፉመር assignment ተሰጥቷት ጽሁፍ ነው እና የእሱን edit ቋንቋውን እይላት ብሎኝ አየሁላት። እዚህ ጋር ታስተካክል ብዬ ምክር ሰጠሁና ሊሰጣት ወደ ቅድስት ማርያም ሲሄድ አብረን እንሄዳለን። እሺ ብዬ አብረን መሄድ ጀመርን። እዛ ደርሰን እሷ ተጠርታ እስክትመጣ ድረስ ከራሴ ጋር ወሬ ጀመርኩ። አሁን እዚህ ጋር በር ጋር ቆሜ እንዴ አስተማሪ ቢያየኝ እሱ እንደሰ እና በቃ ከመጣሁ አይቀር ገብቼ ሰላም ልበለው ብዬ ገብቼ ቢሮ secretary ሀና ትባል ነበር። እሷን አስፈቅጄ ገባሁ፣ አገኘሁት። የት ነው የምትሰራው? ምን እያረክ ነው አለኝ። የማስተምርበትን ነገርኩት። ቋንቋ እንደማስተምር እሱንም ነገርኩት። አይ እንደሱ የምታረግ ከሆነ እኛም ጋር መምህራን ቋንቋ የሚማሩ ተማሪዎች ነበሩ። እነሱ ጋር የእገዛ ፕሮግራም tutorial class ኦች አሉ። እነሱን መተህ ለምን አትሰጥም? ወደ ቅድስት ማርያም የገባሁበት መንገድ ይቺ ነች። እዛ ሆንኩኝ። እዛ ሆኜ commerce ተማርኩኝ። እንግዲህ ወደ marketing የታጠፍኩት ከዛ በኋላ ነው።
አሁን በ marketing ነው የምታስተምረው? ቅድስተ ማርያም ስንት ዓመት አስተማርክ ቅድስተ ማርያም?
Marketing ነው የማስተምረው። አሁን 21ኛ ዓመቴ ላይ ነኝ።
በልጅነት ነው መስራት የጀመርከውና ኃላፊነት የመሸከምን ብቃትንም ጓደኞችህም ቤተሰብም እንዲሁ ደግሞ ያው አለቃህም መምህርም ተናግረዋል። አስተዳደግህ ነው ልበል?
አዎ፣ እናቴ ነች ያሳደገችኝ። ግን ያደግኩት አያቶቼ ቤት ነው። ለአያቴ ሽጉጤ ነበር የሚለኝ ከሱ ስር ስለማልጠፋ።
ሽጉጥ ትላለህ።
አዎ፣ ጦርጦራው ይለኛል። ጦርጦራው እንግዲህ እሱ የሚያይበት መንገድ አለ። ከአያቴ እግር ስር አልጠፋም ነበረ። ሁሌ የምለው የእሱ የመጨረሻዎቹ ዓመታት የእኔ ወርቁ ዓመቶቼ ነበሩ። ምክንያቱም ሴቷ አያቴ ከሞተች በኋላ አንድ መኝታ ቤት ነበር ከእሱ ጋር የነበር ነው እና ሌሊት ለጸሎት ሲነሳ ምን ሲል እናወራል እና እነሱ ወቅቶች እኔ እንደ ቪዲዮ ሁሌ አእምሮዬ ውስጥ አሉ እና ለብዙ ነገሬ መሰረት ከእሱ ጋር የነበሩኝ ቆይታዎች ናቸው ብዬ አስባለሁ።
እንግዲህ መቅዱ፣ በትምህርት ዓለም ከኪዳነ ምሕረት ዜሮ ክፍል እስከ ከፍተኛ ትምህርት ተቋም ድረስ በርካታ መምህራኖች አንተ ሕይወት ውስጥ የራሳቸውን አሻራ አኑረዋል። ያስተማርነው መቅደላ መኩሪያ የት ነው ያለው ቢሉ የት ነኝ ትላቸዋለህ?
መቅደላ በአሁኑ ሰዓት በቅድስት ማርያም ዩኒቨርሲቲ marketing ያስተምራል። ከአንድ ከጣሊያን ዩኒቨርሲቲ ጋር ከሚሰራ የማስተርስ ፕሮግራም ላይ ደግሞ ቢዝነስ አማካሪ ሆኜ ያገለግላለሁ። ብዙውን ሰዓቴን ማሰልጠን፣ የተወሰኑ ቢዝነሶችን ማማከር ላይ ነው ያለሁት። አሁን ላለሁበት ብዙ ነገሬ መምህራኖች የፈጠሩት ነው። በሙያም እንግዲህ እኔ ያለሁበት ሙያ ጥሩም እንዲሆን በሚል እሳቤ የኢትዮጵያ marketing ባለሙያዎች ማህበር የሚባል አለ። የእሱ ምክትል ፕሬዚደንት ሆኜ ነው የማገለግለው። የሚገርምህ ከመምህራኖቼ ጋር ነው አሁን አብሬ የምሰራው። Commerce ስማር እንደ role model ከማያቸው መምህራኖቼ መካከል ዶክተር ሙሉጌታ ገብረመድህን አሁን የማህበሩ ፕሬዚደንት ነው። አብረን ነው የምንሰራው። በከፍተኛ ትምህርት ተቋም ስታልፍ መምህራኖቼ የነበሩት ስራ ዓለም ላይ ደግሞ ወዳጆቼ ይሆናሉ። ኮተቤ ካስተማሩኝ መምህራኖች መካከል አቶ ደረሰ አሁን በህይወት የሉም። ጋሽ ደረሰ በጣም ብዙ ነገር የተማርኩባቸው ሰው ናቸው። እሳቸው ጋር በስራ አጋጣሚ ቅድስት ማርያም አብረን ሰርተናል። ስልጠና ሰጥቻቸው አውቃለሁ። እነኚህ ነገሮች ሳይ ለእኔ በቃ የእነሱ ፍሬ ነው። ዛሬ ላይ መቅደላ ምንም ነገር ቢሆን ብናጠፋም ብናለማም ብዙውን ነገር የገሩን እነሱ ስለሆኑ ለነሱ ቦታ አለው። አንዳንድ ጊዜ ደግሞ በህይወትህ ብልጭ ብለው የሚያልፉ መምህራኖች ደግሞ ያጋጥሙሃል። ለምሳሌ አሁን የትምህርት ሚኒስቴር ፕሮፌሰር ብርሃኑ አዲስ አበባ ዩኒቨርሲቲ ኢኮኖሚክስ ያስተምር ነበር። እኔ 4 ኪሎ maths እየተማርኩኝ በተለይ የመጀመሪያው ዓመት ላይ ቀን ላይ ብዙ የምንሰራው ነገር ስለሌለ ከአንዳንድ የክፍል ጓደኞች ጋር እስቲ ሄደን አንዱ ክፍል ገብተን እንማር ይባላል። ብዙ አትከለከል፣ የፈለግከው ክፍል ገብተህ ትማራለህ። እና 6 ኪሎ እንሄድና ወይ philosophy እንማራለን። ሚስተር ጴሌ የሚባል መምህር ነበረ። ፕሮፌሰር ብርሃኑ ኢኮኖሚክስ ያስተምር ገብቼ ተምሬ አውቃለሁኝ። አንዳንድ ዲሲፕሊኖች ይገርሙሃል። ፕሮፌሰር ብርሃኑን ከማልረሳው መካከል አነባበብ አስተምሮ ያውቃል። አሁንም ኢኮኖሚክስ የሚያስተምር ሰው ስለ ንባብ ማስተማር ምን አገናኘው ልትል ትችላለህ። እና ክፍል ላሉት ልጆች ይሄን መጽሐፍ review አድርጋችሁ ከዚህ ቀን በኋላ አለ። በጣም ብዙ ተማሪ አልጎመጎመ። እንዴት በዚች አጭር ቀን አንብበን እንደርሳለን ብሎ፣ እንዴት በአጭር ጊዜ መነበብ እንደሚችሉ አታውቁም? ላሳያችሁ። ስለ አነባበብ ስርዓት፣ ቴክኒክ እንግዲህ እንዲህ አይነት መምህራን ከመስመራቸው ወጥተው የሚያስተምሩ ናቸውና እኔ የነሱን አንድ አስረኛዋ ብትኖረኝ፣ የነ ዶክተር ወንደሰን አይነት ትጋት እንደው ሩቧ ያህል እኔ ጋር ብትኖር በጣም ብዙ ልጆቼ እሰጣለሁ ብዬ ተስፋ አደርጋለሁ።
ታዲያ የእነዚህ ውድ መምህራን ዋጋ ምን ያህል ነው?
እኔ አሁን ሁሌ የምለው ዋጋቸውን መክፈል ስለማንችል ወደፊት ማሳየት ነው ያለብን። እኔ አሁን ስራዬ መምህርነት አይደለም፣ የእነሱን ዋጋ የምከፍለው እኔ በምሰራቸው ተማሪዎች ነው፣ እኔ በምፈጥራቸው ተማሪዎች። ስለዚህ እኔ ጥሩ ተማሪ ሲኖረኝ መቅደላ ስላስተማረኝ አይደለም እንዲሉ የምፈልገው፣ መቅደላ ያስተማሩት መምህራኖች ናቸው ልጆቹ እንዲህ እንዲሆኑም የሚያደርጋቸውና አንድ ፊልም አለ Pay It Forward የሚል እና የመምህራን ደሞዙ እሱ ነው ብዬ አስባለሁ። ወደፊት ነው፣ ወደኋላ አስታውሰን እንዲህ አድርገውልን አይደለም፣ ወደፊት ነው የምንከፍለው። እነ teacher ምንትዋብ የጣሉት እርሾ አሁንም የማስተምረው ትምህርት ላይ አለ። Teacher ተስፋዬ የቋንቋ ላይ ያደርገው የነበረውን ነገር እኔ ቋንቋ ሳስተምር ተግብሬዋለሁ። የተወሰኑት ፈተናዎች teacher ተስፋዬ እኔ ስምንተኛ ክፍል የፈተነኝን እነሱም ፈተናዎች ስምንተኛ ክፍል ህብር ሳስተምር እንደ ማጣቀሻ ተጠቅሜያለሁ። ስለዚህ ወደፊት ነው የምንከፍለው ማለት ነው፣ ወደ ኋላ ሳይሆን።
መቅዱ፣ እንዴት ነበር ቆይታችን?
በጣም ደስ ይላል። ወሰድከኝ ትላንትና ውስጥ በጣም ብዙ ሄድኩኝ፣ ደነገጥኩኝ። Teacher ምንትዋብን ድምጿን ስሰማ፣ ዘኪን ስሰማ፣ ከወንዴ ጋር አብረን ብንሰራም እንደ አንዳንድ ጊዜ በእንደዚህ መልኩ ያው ወንዴ የምለው ቅርበት ነው እንጂ ዶክተር ወንደሰን ጋር አብሬ እንደዚህ ማውራት ራሱ ትልቅ ነገር አለውና አንዳንድ ጊዜ ቆም ብሎ ሰው ትላንትናዬ ውስጥ ማ ነበረ ብሎ ማጠየቅ ማስታወስ በጣም አስፈላጊ ነገር ነው። የህይወታችንን ንቁ ሰዓታቶች ትምህርት ቤት ውስጥ አሳልፈናል። ከወላጆቻችን ባልተናነሰ ባይበልጥ ብዙውን የገሩን መምህራኖቻችን ናቸው። እነሱን አለማመስገን ንፉግነት ነው። የእነሱን ውለታ ወደፊትም አለመክፈል ንፉግነት ነው እና እንደዚህ እድሉን አግኝቼ ስለ እነሱ እንዳወራ ስላረከኝ፣ የክፍል ወዳጆቼን እያነሳው በስም እየጠቀስኩኝ እነ ሳይሽ፣ እነ ሳምራዊት፣ እነ የኔ አካል እያልኩኝ የክፍል ወዳጆቼን ስለጠራሁ፣ high school ኮሌጅ የነበረኝን ቆይታ መምህራኖቼን እንዳስታውስ ስላረከኝ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። ከስቱዲዮ ታዲያ ማንን እየሰማን እንውጣ?
ከስቱዲዮ ስንወጣ የአለማየሁ እሸቴን ብንሰማ ደስ ይለኛል። አዲስ አበባ ቤቴ።
አዲስ አበባ ቤቴ። አድማጮቻችን፣ የዛሬው የያኔዎቹ ፕሮግራማችን ተጠናቀቀ። ሳምንት ከሌላ የያኔ መምህራቸውን ከሚያመሰግኑ እንግዳ ጋር ጠብቃችኋለሁ። ስንብታችን የአለማየሁ እሸቴ አዲስ አበባ ነው። ይህም ፕሮግራም በቀረጻው ጋሽ ደበላ ቱቲ እንዲሁም ደግሞ በቅንብሩ ወንጌላዊት ብርሃኑ አብረው የነበሩ እነሱንም አመሰግናለሁ። የሳምንት ሰው ይበለን። ይህ የያኔዎቹ ፕሮግራማችን ነበረ።
የያኔዎቹ።
ውድ ተማሪዎች፣ መማር የሚያደክም ቢመስልም ሕይወታችን ግን ይለውጣል። መማር ዕድሜ ልክ የሚያሳድግ ጉዞ ነው። ለዓላማችሁ መሻሻል መማራችሁ የተስፋችሁ ብርሃን።
ይህ የእርሶ መምህር መልእክት ነው።
ታሪክ ስሩ፣ ታሪክ አኑሩ፣ የእድገት የብልጽግና ድል አብስሩ።
የያኔዎቹ መምህሮቻችን ዋጋቸው ምን ያህል ነው? በሸገር ኤፍኤም 102.1 ዘውትር ማክሰኞ ከምሽቱ 3 ሰዓት እስከ 5 ሰዓት የሚቀርብ በያኔዎቹ መምህሮቻችን ላይ ትኩረት የሚያደርግ ዝግጅት የያኔዎቹ።
ተማሩ፣ ተማሩ፣ ተመራመሩ፣ እውቀት ያላችሁ ስራን ፍጠሩ።